ዞሮ ዞሮ ከባድ መሳሪያዎች ያስፈልጋሉ። እንዲያውም ያው ያ ከባድ መሳሪያ ደግሞ በቀላሉ ከጠላት ማግኘት ይቻላል። ዛሬ ፋኖ ታንክ የማረኩበት ሁኔታ አለ። በተወሰኑ ጦርነቶች ላይ መድፎችም የተማረኩበት ሁኔታ እንዳሉ እናስታውሳለን። ሞርተሮቹ ዙ 23 ግን ብዙ ጊዜ ሲያገኟቸው አውድመዋቸው ነው የሚሄዱት፣ ስለማይጠቀሙባቸው ማለት ነው። አንደኛ ልምድ ይጠይቃል፣ ስልጠና ይጠይቃል። ሁለተኛ ነገር ደግሞ ሎጂስቲክስ ያስፈልጋል። መድፍ ዝም ብለህ አይደለም፣ በትከሻ ተሸክመህ የምትሄደው አይደለም፣ በመኪና የሚጎተት ነገር ነው። ያ ደግሞ ለአየር ጥቃትም ለሄሊኮፕተር ጥቃትም ስለሚያጋልጥ አሁን ባለው የትግል ሁኔታ የፋኖ ትግል እዛ ላይ አልደረሰም። ግን ሙያውን ግን ይዞ መገኘት ያስፈልጋል። ሙያውን ይዞ ለመገኘት የምትማረው በዚህ አሁን ከምትማርካቸው ወታደሮችና ሙያተኞች ነው እና የምትማርካቸው ወታደሮች የተለያየ ሙያ ይኖራቸዋል። በተለይ በዚህ በከባድ እና መለስተኛ በሆኑ ከድሽቃና ከ normal ከሆኑ መትረየሶች፣ ከፈንጂ አጠቃቀምና ከመሳሰሉት ለየት ያለ ችሎታ ያላቸውን በተለየ ቦታ ሰጥቶ መፍትሄውም አገራዊ መሆን አለበት። አገራዊ ሲባል ሁሉንም ያቀፈ ድርድር መሆን አለበት። ድርድር ከተባለ የፋኖ፣ የኦላ፣ የትግራይ ኃይሎች እየተባለ ከሆነ ተራ በተራ አንዱን እጅ እያስነሳ ሌላውን መምታት፣ ትግራይን አጠፋ፣ ወደ አማራ ጦርነት ጀመረ። አሁን ደግሞ ሁሉም ተባብሮ አማራን ለመድፈቅ ሞክሮ ነገ የሚመጣ ነጻነት የለም። ተመልሶ እንደገና ትግራይንም ያደቀዋል። ለምሳሌ እንደዛ የሚያስቡ የትግራይ ኃይሎች ካሉ ማለት ነው አሉ። አሁን እንደምናየው ለምሳሌ በዚህ በሰሞኑ ምክክር ውስጥ አቶ ጌታቸውን እዛ ማየቴ በጣም ገርሞኛል። ከማየትም አልፎ ልክ ስብሰባው እንዳበቃ አብይ አህመድ ከፖዲየም ሲወጣ ዘሎ ከመቀመጫው ሮጦ ሄዶ የጨበጠው እሱ ነው። We are buddies ማለት ነው። የተቀመጠውም ከሽመልስ አብዲሳ ጎን ነው። ያውም ለማሳየት ነው፣ እኛ we are together ለማለት ነው የፈለጉት። እና ይሄ ለትግራይ ህዝብም ስድብ ነው፣ ለአማራ ህዝብም ደግሞ የሚሰጠው alert አለ እና ይሄ አይጠቅምም። ተራ በተራ ዛሬ በአማራ ላይ የሚደረገው መጠነ ሰፊ ግፍ በእኔም ላይ አይደርስም ብሎ የሚያስብ ብሔር ብሔረሰብ ቢያስብ ነው የሚሻለው። የተደገሰልሽን ሁልሽም አታውቂም ነው። እያንዳንዱ ማህበረሰብ ሶማሌውም፣ አፋሩም፣ ጋምቤላውም፣ ቤንሻንጉልም ከአማራ በባሰ የተደገሰለት ሰፊ ድግስ አለ። የመዋጥ ደቡቡም ድግስ አለ። ይሄ ስርዓት በዚህ የሚቀጥል ከሆነ የአብይ አህመድና የእነ ሽመልስ አብዲሳ ስርዓት አስርገው ሰዎች ሊያስገቡ ይችላሉ። አስርገው ሰዎችን በማስገባት መስለው እጃቸውን የሰጡ መስለው፣ እንዲያውም አሁን የተሰሙ አንዳንድ መረጃዎች አሉ። ሆን ብለው ያዘጋጇቸው፣ ለምርኮ ያዘጋጇቸው ለስለላና በተለይም ደግሞ የፋኖ መሪዎችን ለማጥፋት እና ለመግደል assassinate ለማድረግ ልዩ ስልጠና ሰጥተው በምርኮ ስም ሊያስገቡ የሚፈልጓቸው የሰራዊቷ ኃይሎች እንዳሉ መረጃዎች አሉ። ይሄንን በጣም ጥንቃቄ ማድረግ ያስፈልጋል። በጣም ጥንቃቄ ማድረግ፣ አንደኛ ፍተሻው ዝም ብሎ አይደለም፣ ኪሱን ብቻ አይደለም መፈተሽ ያለበት፣ አካሉን ሙሉ መፈተሽ አለበት። አንድ ሰው እጁን በሚሰጥበት ጊዜ ሁሉ ነገር፣ ምክንያቱም በጣም በአሁኑ ጊዜ ቴክኖሎጂ micro የሆነች ትንሽ ነገር የስለላ ነገር ብዙ ነገር data የሚሰበሰብበት እና የእነሱንም ቦታ የሚያሳይ፣ ከዛ በኋላ ደግሞ እነሱንም ለጥቃት የሚዳረግ ሁኔታ ስለሚፈጠር፣ ከዚህ በፊትም ደግሞ አንዳንድ እንቁ የሆኑ ታጋዮቻችንን በዚህ መንገድ ያጣንበት ሁኔታ ስላለ፣ አሁንም አልፎ አልፎ የሚደረግ በመሪዎች ላይ የሚደረግ ጥቃት ከኋላም ከውስጥም ስላለ ውስጣቸውን ማጥራት አለባቸው። ለምርኮ ደግሞ የሚመጡትን ሰዎች በጣም በጣም ጥንቃቄ ማድረግ አለባቸው። የመጣው ሁሉ ማመን።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በአገራዊ ወቅታዊ ጉዳይ ላይ እንደ ወትሮ ሁሉ እየተወያየን እንድንቆይ ሻለቃ አጥናፉ በቀለን ካሉበት አትላንታ ጋብዘናል። እንግዲህ ከሻለቃ አጥናፉ በቀለ ጋር ባለፈው ሳምንት በተለይ የኢትዮጵያ ጦር ቀደም ሲል በህወሓት የሚመራው ኢህአዴግ ወደ ስልጣን ከመጣ በኋላ እንዴት ፈረሰ፣ ከዛ በፊት በነበሩት እንቅስቃሴዎች ምን ነበር የሚል ጥልቅ ጥሩ ውይይት አድርገናል። ሻለቃ አጥናፉ በቀለም ጥሩ ግምገማ ታሪክ ላይ ማስረጃ ላይ የተመሰረተ ያደረጉበት ውይይት አለ። ምናልባት ያላደመጣችሁ አድማጮች ያለፈው ሳምንት ያደረግነውን ውይይት እንድታዳምጡ በዚሁ አጋጣሚ እጅግ ጠቃሚ መረጃ ጥሩ ግምገማ የሆነ ስለሆነ ዛሬም በጦር ኃይል በጠመንጃ ኃይል የአማራ ህዝብን ትግል ለማዳከም ህዝብ ላይ የሚከፈት ጦርነትን በአሸናፊነት መውጣት እንደማይቻል ከትላንት ታሪክ ምን እንማራለን። ዛሬ ደግሞ በባሰ ሁኔታና በተዋረደ ሁኔታ ይሄ አሳፋሪ ስልጣን አስጠባቂ ጦር እየፈጸማቸው ያሉ ድርጊቶች በዚህ ጦር ብዛት የሚመጣ ድል አለው የሚለውም በደንብ የተወያየንበት ሁኔታ አለ። አሁን ያለው ወቅታዊ ሁኔታ በተለይ በአንድ በኩል ሀገራዊ ምክክር የሚል ቀልድ፣ በሌላ በኩል በህዝብ ላይ በአማራ ህዝብ ላይ የታወጀውን ጦርነት ተከትሎ ከነ ሽመልስ አብዲሳ ንግግር ጀምሮ ምን እየተደረገ ነው የሚሉትን ወቅታዊ ጉዳይ አንስተን እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እንደ ወትሮ ሁሉ በአክብሮት በሱ ጥያቄ ዛሬም ከሻለቃ አጥናፉ በቀለ ጋር የምናደርገውን ውይይት አንተ እያልን እንቀጥላለን። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ሻለቃ አጥናፉ በቀለ፣ እንደምንሰነበት፣ እንኳን በድጋሚ ተገናኘን።
ጤና ይስጥልኝ አቶ ሀብታሙ፣ እንደምንሰነበት። እኔ በጣም ደህና ነኝ። አድማጮቻችንም እንደምንሰነበታችሁ። በድጋሚ ስለተገናኘን አመሰግናለሁ አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ ያው የፉከራው እንግዲህ ከወለጋ ነቀምት አልፎ እነ አቶ ሽመልስ አብዲሳም የበለጠ ጨምረው 100 ሚሊዮን ቄሮና ቀሬ እናሳትፋለን በማለት በአማራ ህዝብ ላይ የከፈቱትን ጦርነት እንግዲህ ወዴት ሊያደርሱት እንደሚፈልጉ የሚታይ ነው። በተለያዩ አቅጣጫዎች በርካታ ኃይል እየገባ ነው። እንግዲህ ከሸዋም ከሌሎች ቦታዎችም እንደሚደርሰን መረጃ ደግሞ ይህ ኃይል የሚገባው የኦሮሚያ ልዩ ኃይል በቀጥታ ዩኒፎርም የለበሱ እንዳሉት ሁሉ በመከላከያ ዩኒፎርም ጭምር፣ ያው ዩኒፎርም ያልደረሳቸውን በዛ መንገድ እያስገቡም ቢሆን እንግዲህ መከላከያ እየተባለ ነው የሚገባው። በሌላ በኩል ደግሞ አዲስ አበባ ላይ ሀገራዊ ምክክር የሚል ቀልድ አለ እና እንደ ሁለቱን ጉዳዮች እንዴት እያያቸው ነው?
እሺ አቶ ሀብታሙ አመሰግናለሁ። እንግዲህ የስርዓቱን የመጨረሻ ጫፍ ላይ የውድቀት የመጨረሻ ጫፍ ላይ መድረሱን የሚያመላክትና በዚህ ትግል ውስጥ መሸነፉን የሚያሳዩ ምልክቶች ናቸው። በአጠቃላይ ሁሉም ነገር ስታየው ሀገራዊ ምክክሩም ሆነ በብዙ ሺህ የሚቆጠር ከ90,000 ጦር በላይ በየቦታው እየጋፈፉ፣ በነገራችን ላይ በአሁኑ ሰዓት የኦሮሚያ ልዩ ኃይል ብቻ አይደለም፣ ገና የምናረጋግጣቸው ነገሮች አሉ። ከብዙ ክልሎች የተወጣጡ ልዩ ኃይሎች ልክ ቀደም ሲል በትግራይ ላይ እንደተዘመተው ሁሉ ዛሬ ደግሞ እስካሁን ድረስ በተለይ የክልሎች በአማራ ክልል ላይ በቀጥታ በጦር ተሳታፊ ለመሆን ሲያቅማሙ የቆዩበት ሁኔታ ነበር። አሁን አሁን ግን ያው ውድቀታቸው፣ ስብስብ መሰባሰባቸው ለሆዳቸው የወንጀለኛ ስብስብ፣ የዘራፊዎች ስብስብ ስለሆነ የትኛውም ክልል ከአብይ አህመድ ጋር እስካደረ ድረስ መፈንቅለ ክልል እየተደረገ ለሱ ያደሩ አመራሮች ናቸው በሁሉም ክልሎች ውስጥ ያሉት በአሁኑ ሰዓት። ሶማሌ በለው፣ አፋር በለው፣ ደቡብ በለው፣ ጋምቤላ፣ ቤንሻንጉል፣ በቅርብ የተቋቋሙትም እንደሻው ጣሰው የሚመሩት የደቡብ ማዕከላዊ ደቡብ ክልል እና የሲዳማ ሁሉም የአብይ አህመድ ተላላኪዎች ናቸው። ግንኙነታቸው አንድና አንድ ነው። በዝርፊያ፣ በቅሚያ እና በሙስና የተሰባሰበ ዛሬ በልተን ነገ እንሙት ያለ የሆዳሞች ስብስብ ነው። ትንሽ ለምን ብለው የሚጠይቁ ኃይሎች የክልል አመራሮች በሙሉ መፈንቅለ ክልል ተደርጎባቸው አመራሮቹ ወይ ተገለዋል ወይ ተገፍተዋል። ስለዚህ በአሁኑ ሰዓት ሁሉም ክልል ማለት ይቻላል አብይ አህመድ ጦር አዋጡ ካለ የሚያዋጣ ነው። አሁን የመጨረሻው ምዕራፍ ላይ መድረሳቸውን አውቀውታል። መደበኛ ሰራዊቱ በገባበት ጦርነት ከአማራ ክልል ጋር በተደረጉት ጦርነቶች ሙትና ቁስለኛ ሆኗል፣ ፈራርሷል። ስለዚህ ያለው አማራጭ አሁን ክልሎችን አስተባብሮ የመከላከያ ልብስ እያለበሱ ወደ አማራ ክልል ማዝመት ነው። ይሄ ደግሞ የሚያዋጣ ነገር አይሆንም። ምክንያቱም ልዩ ጦር አዘጋጅተህ፣ ኮማንዶ አዘጋጅተህ፣ አየር ወለድ አዘጋጅተህ፣ ባህር ኃይል ሳይቀር አዝምተህ ያልቻልከውን ጦርነት ለብ ለብ በለብ ለብ አሰልጥነህ ከየትኛውም ክልል ጋፈህ የምታመጣው ተዋጊ ይሄን ትግል ሊያሸንፍ የሚችል አይደለም። በፋኖች በኩልም እንደሰማ ነው እኛ በጣም በደስታ ነው የምንጠብቃቸው። ይምጡ። የመሳሪያ ግብዓትና የተተኳሽ ግብዓት የሚያሟሉ ነው የሚሆኑት። ከማለቅ አይድኑም በዚህ ጦርነት የሚል መግለጫ ነው የሰጡት። እውነታቸውን ነው። እየሆነ ያለውም ይሄው ነው በአሁኑ ሰዓት እና የመጨረሻው ጥግ ላይ መድረሳችንን የሚያሳይ ነው የስርዓቱ። ይሄ እንግዲህ በደርግ ጊዜም መጨረሻዎቹ ሰዓታት ላይ የሆነው ይኸው ነው። የዩኒቨርሲቲ ተማሪዎችን ሳይቀር በብላቴን እና በጦላይ በሁሉም ማሰልጠኛ ጣቢያዎች ወጣቶችን እየጋፈፈ ያለ ውዴታ በግዴታ መሳሪያ እየሰጠ ለማዋጋት ተሞክሯል እኮ። ያልተሞከረ ነገር የለም። ያንኑ ነው ታሪክ እየደገመ ያለው አሁንም። እና መጨረሻ ላይ ግን የስርዓቱን መውደቅ አላስቀረውም። ምክንያቱም ስርዓቶች የሚፈርሱት በራሳቸው የፖለቲካ መጨማለቅና ችግር ነው። እና ሰራዊት ደግሞ መሳሪያውና ወታደሩ ብቻውን አይደለም የሚዋጋበት ምክንያት ምንድን ነው? አላማው ምንድን ነው? ያ ነው ዋናው ነገር። የአንድ ወታደር ውጤታማ የመሆንና ያለመሆን ውጤቱ የሚለካው በዛ ነው። አንድን ህዝብ፣ አንድን ሰርቶ የሚበላ ህዝብ፣ ገበሬ አርፎ ከተቀመጠበት ቦታ ሄደህ ወረህ እሱኑ ለመጨፍጨፍ በምትሄድበት ጊዜ ፍትሃዊ አለመሆኑን፣ ትክክል አለመሆኑን እያንዳንዱ መሳሪያ የያዘ ኃይል ያውቀዋል። በዚህ ምክንያት ሲሄድ አንድም ተገዶ ነው፣ ሁለትም ደግሞ አሁን ሽመልስ አብዲሳ እንደተናገረው ቄሮን 1 ሚሊዮን ቄሮ ማሰልጠን ላይ ነው ያለ ነው። ስለዚህ ይሄ ቄሮ ወደ አማራ ክልል ወደ ጠላቶቻችን ሄዶ ልክ ያስገባቸዋል ነው ያለው። ሌላ ይሄ እንግዲህ የመጨረሻው የእርስ በርስ ጦርነት እና መተላለቅ እቅዳቸው ነው ማለት ነው። እና ከመደበኛም ሰራዊት ባለፈ ጦርነቱን ህዝብ ለህዝብ ለማድረግ፣ የኦሮሞና የአማራ ለማድረግ እቅድ አላቸው። አንድ ሁለተኛ ነገር ደግሞ ሌላውን ህዝብ ከነሱ ጋር እንዲያብር በማድረግ የአማራና የሌላው ህዝብ ትግል ለማድረግ ወይም እልቂት ለማድረግ ያንንም እየሞከሩ ነው። ግን ሁሉም የሚሳካ ነገር አይደለም። አንደኛ የፋኖ ትግል ከኦሮሞ ህዝብ ጋር የሚገናኝ ጉዳይ የለውም። ትግሉ የፍትህ ፍትሃዊ ነው። ራስን የማዳን እና ራስን የመከላከል ትግል ነው። የነጻነት ትግል ነው። ይሄ የነጻነት ትግል ደግሞ ቢሳካ ሁሉንም ህዝቦች ነፃ የሚያወጣ ነው። የሁሉንም ህዝቦች ትግል ይደግፋል። ኦላ የሚያደርገውን ትግል የሚቃወም አይደለም። የአማራ ተጋድሎ የሁሉም ኃይሎች ጥያቄ አገር አቀፍ በሆነ፣ ሁሉን አቀፍ በሆነ ሁኔታ፣ ሁሉን ባካተተ ሁኔታ ይሄ ሀገር ለሁሉም የሚመች ነው ስርዓቱ እንዲቀየር እና ይሄ የወሮ በላ ሀገር አጥፊ ጸረ ህዝብ የሆነ፣ በአጭር ጊዜ ውስጥ በሚሊዮን የሚቆጠር ህዝብ ደም ያፈሰሰ፣ ገና አሁንም ብዙ ሚሊዮኖችን ደም ለማፍሰስ ህዝብ ለህዝብ ለማዋጋት የተዘጋጀ መንግስት እና ደም የጠማው መሪ ያለው መንግስት ስለሆነ ይህ መንግስት ለማስወገድ በሚደረገው ትንቅንቅ ውስጥ ያለምንም ጥያቄ በአሸናፊነት የሚወጣው የህዝብ ትግል ነው። በሁለት ምክንያት፣ አንደኛ ፍትሃዊ ነው ትግሉ፣ የአማራ ትግል የፋኖ ትግል ፍትሃዊ ነው። በሁለተኛ ደረጃ ደግሞ ይህ ህዝብ ችሎ ችሎ ነው የተነሳው። ብዙ ግፍ ተሸክሞ፣ ብዙ የግፍ ቀንበሮችን አሳልፎ መጨረሻ ላይ ባኖ ተነስቶ ራሱን ለመከላከል የተነሳ ህዝብ ነው። ይህ ህዝብ ይህንን ትግል በድል ከመቋጨት ባለፈ የሚያጋጥመው እንደ ህዝብ የማለቅ ነው። 30 40 ሚሊዮን ህዝብ የማለቅና ሀገር አልባ የመሆን፣ ተንከራቶ የመኖር ነገር ስለሆነ ከማሸነፍ ውጭ ሌላ ነገር ሊያስብ አይችልም እና ቅዠት ነው። የሀገራዊ ምክክሩም የሚለው በሁለት መንገድ ነው የማየው። አንደኛ ይህ ምክክር የቤተሰብ ጠብ አይደለም። ይሄ በፖለቲካ ምክንያት የተፈጠረ ችግር ነው ሀገሪቱን እዚህ ውስጥ ቀውስ ውስጥ የከተታት። እና ይሄ ስርዓት፣ ይሄ አገዛዝ ከስሩ ተመንግሎ ህዝቦች በራሳቸው መንገድ ራሳቸው የሚወክሉት መንግስት እስኪኖራቸው ድረስ የሚያስኬድ ለውጥ ካልመጣ በስተቀር በምክክር የሚመጣ ለውጥ የለም። ተመካክረም የምታመጣው ነገር የለም። የምትመካከረው እስከማን ጋር ነው የሚል ነው። አሁን ስብስቡን አይተነዋል። ስብስቡ በውክልና እንኳን ደረጃ ብታየው የአማራ ህዝብ ዜሮ ውክልና ማለት ትችላለህ። በእምነቱም በተቋሙ በትልቁ ተቋም በኦርቶዶክስ ቤተክርስቲያንም ሆነ በእስልምና በምታይበት ጊዜ ያው የእምነት ተቋማትን ሳይቀር አገዛዙ ሰባተኛ ንጉስ ኦሮሞ ሆኗል፣ ሰባተኛ ፓትርያርክ ኦሮሞ ይሆናል ብለው በአደባባይ የተናገሩትን ጳጳስ የሰባት ሀገረ ስብከት ኃላፊ አድርጎ የሾመበትን ሁኔታና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳሱ አሉ፣ ሌሎችም አሉ። ሌሎች በእርከን ብትሄድ ማንኛቸውም እዛ ቦታ ላይ አልነበሩም። ቢኖሩም ደግሞ የሚያመጡት ለውጥ የለም እውነት ለመናገር። እና በውክልና ደረጃም ብትወስደው በዓላማውንም ብትወስደው ዓለም አቀፉን ማህበረሰብ ለማደናገር የሚጠቀምበት አንድ፣ ሁለተኛ ነገር ደግሞ አሁን እያስገባ ያለው ከፍተኛ የጦር ኃይል አማራ ክልል ውስጥ የፋኖን ታግሎ እንደማያሸንፈው ስለሚያውቅ ለማድረግ ያሰበው ንጹህ የሆነውን የአማራ ሕዝብ ሲቪሉን መጨፍጨፍ ነው። ይሄን ማድረግ ይችላል። አውሮፕላን አለው፣ ድሮን አለው፣ ከባድ መሳሪያዎች አሉት፣ ፋኖ የሌለው ማለት ነው። እና ይሄ ነገር ከፍተኛ ጥፋት በህዝቡ ላይ ለማድረስና ለማሸማቀቅ ህዝቡ ከዚህ በላይ መሸከም አንችልም ብሎ ፋኖዎችንም እንዲተፋ ለማድረግ ህዝብን መጨረስ የሚል እቅድ ይዘው ነው የነደፉት። እስከ ግንቦት 30 ድረስ ፋኖን እናሸንፋለን ብለው ሲነሱ ከፋኖ ጋር ተዋግተው የፋኖ መሪዎችን ይዘው የፋኖ ታጋዮችን አጥፍተው እንዳልሆነ ያውቁ እንደማይችሉ ያውቁታል። የሚያስቡት ምንድነው? ህዝቡን indiscriminately ህፃናትን፣ ሽማግሌዎችን፣ ሴቶችን በአውዳሚ በሆኑ መሳሪያዎች አውሮፕላንና ድሮንን ጨምሮ በመጨፍጨፍ ያ ዓለም አቀፍ ውግዘት እንዳያመጣ ይኸው እንመካከር ብለናቸው በምክክሩ የአማራ የፖለቲካ ኃይሎችም ሆኑ የፋኖ ኃይሎች ፈቃደኛ አልሆኑም። በኃይል ስልጣን ለመንጠቅ ነው የፈለጉት። ሌላው ህዝብ ደግሞ በምክክር ላይ ነው ያለው በሚል ለዓለም አቀፍ ማህበረሰቡ የማላገጥ ሁኔታ፣ ሰበብ የመፍጠር ሁኔታ፣ የማዘጋጀት ሁኔታ ነው እንጂ ይሄ ምክክር በምክክር የሚመጣም ለውጥ የለም። በምክክሩ ደግሞ ሊያመጣ የሚችለው ለውጥ እንደሌለ እነሱም ያውቁታል። እንደው ስለ ምክክሩ አንዳንድ ነገሮችን ለመናገር አዳምጨው ነበረ። ትናንት የተደረገውን የመክፈቻ አዲስ አበባ ጠቅላይ ሚኒስትሩ የተናገረውንም ሆነ ሌሎች አንዳንድ የፖለቲካ ድርጅቶችን ወኪሎች ነን ብለው የተናገሩትን፣ ለምሳሌ አቶ ሙሳ አደም የፖለቲካ ፓርቲዎችን ምክር ቤት ወክሎ ሲናገር፣ እንግዲህ አቶ ሙሳ የአፋር ማህበረሰብ የአንድ የፖለቲካ ድርጅት መሪ ነው። አቶ ሙሳ በተቃዋሚነት ነበር የምናውቀው። ያ የፖለቲካ ፓርቲዎች አደረጃጀት በጣም በሚያሳዝን ሁኔታ ወደ 50 ምናምን ፓርቲዎች አሉ የተመዘገቡ በምርጫ ኮሚሽን። ከዛ ውስጥ ከዚህ በፊት ቢያንስ ምክር ቤቱ ይመራ የነበረው በተቃዋሚ ፓርቲዎች አንዱ ነበረ የሚመረጠው። በአሁኑ ሰዓት even በወያኔ ኢህአዴግ ዘመንም ማለት ነው። በአሁኑ ሰዓት በጣም በሚያሳፍር ሁኔታ ከዚህ በፊት አንድ መረጃ ጠቀስ ለማድረግ ሞክሬ ነበረ። ይህ ምክር ቤት የሚመራው በብልጽግና ፓርቲ ነው። በኦህዴድ ብልጽግና ፓርቲ፣ ስሙን አላስታውሰውም። ይሄንን የፓርቲዎች ምክር ቤት በሊቀመንበርነት እንዲመራ የተደረገው የኦህዴድ ብልጽግና ፓርቲ ሰው ነው። ሙሳ አደም ተቃዋሚ ፓርቲ ውስጥ ነው ያለው። ግን ያን ሽፋን ለመስጠት ተወክሎ የመጣው የስራ አስፈጻሚ ኮሚቴ ስለሆነ እንጂ የዛ የምክር ቤቱ ሰብሳቢም አይደለም። በጣም የሚያሳዝን ይሄ የፖለቲካ ሽርሙጥና የምንለው ነገር ነው እና ይሄ ሰው ወጣት ነው። በጣም የምናከብረው የአፋር ሕዝብ እንወክላለሁ ብሎ የፖለቲካ ፓርቲ የሚመራ ነው። ግን ያደረጋቸው ንግግሮችና ያን የፖለቲካ ፓርቲዎች ምክር ቤት ወክዬ እመጣለሁ መጥቶ የተናገረው ነገር ስታየው ግን ያው የኢዜማ የአብን ዕጣ ፈንታ ደርሶታል ማለት ነው፣ ተገዝቷል። የተገነዘብኩት ነገር እሱ ነው። እና እነዚህ ፓርቲዎች 90%ቱ የራሱ የኦሮሞ ብልጽግና ያደራጃቸው፣ በገንዘብ ያደራጃቸው፣ የሚከፍላቸው፣ ግን በተለያየ መጠሪያ ስም የሚፈጠሩ ናቸው። በጣት የሚቆጠሩ ሶስትና አራት ፓርቲዎች ናቸው በተቃዋሚ ፓርቲነት ራሳቸውን ችለው ከአገዛዙ ውጭ ከብልጽግና ውጭ የሚሞክሩት። አንዱ ኢህአፓ ነው።
ሌላው እናት ፓርቲ ነው። ሌላ አንድ ሁለት ፓርቲዎች አሉ። ከነዚህ ውጭ ያለ ፓርቲ በሙሉ ለስርዓቱ ያደረ ፓርቲ ነው። ስለዚህ ይህን ተቋሞችን በሙሉ እንደያዛቸው ነው። ሌላ የሰራተኛ ኮንፌዴሬሽን ወክሎ የተናገረውን ሰው ስታየው ያ የሰራተኛ ኮንፌዴሬሽን ማህበሩ ሙሉ በሙሉ አሁንም በኦህዴድ ብልጽግና ፓርቲ ቁጥጥር ስር ውሏል። መዋሉን የምታየው ምንድን ነው? አንደኛ እዛ ቦታ ላይ መድረክ ላይ መጥቶ የተናገረ ሰው የስራ አስፈጻሚ ኮሚቴ አባል የሆነ የዛው የኦሮሞ ብልጽግና አባል የሆነ ሰው ነው። ሁለተኛ ነገር ደግሞ ሰብሳቢው አገር ውስጥ የሉም፣ ሌላ ሀገር ውጭ ሀገር ሄደዋል ጀኔቫ ተብሎ የተነገረው ካሳሁን ፎሎ ነው። ካሳሁን ፎሎ ማለት ከስድስት ነው ሰባት ወጣት የቄሮ መሪዎች ያኔ የዛሬ 6 ዓመት 7 ዓመት እንቅስቃሴ ሲጀመር ከነ አብይ አህመድ፣ ከነ ለማ መገርሳ እና አዲሱ አረጋና ሌሎቹ ጋራ በፎቶግራፍ አብሮ የምታየው ነው። ካሳሁን ፎሎ ማለት Gang of Seven የሚባሉት እነዚህ ወጣት የቄሮ አደራጆች ውስጥ አንዱ የነበረ ሰው ነው። እሱ ነው እንግዲህ የሰራተኛ ኮንፌዴሬሽኑን የሚመራው ሰው ሊቀመንበሩ። በጣም የሚገርም ነገር ማለት ነው። ስለዚህ በኢትዮጵያ ውስጥ በአሁኑ ሰዓት ምንም አይነት ተቋም የሲቪክ በለው፣ የፖለቲካ በለው፣ የሰራተኛ ማህበር በለው ምንም ነገር ከብልጽግና ቁጥጥር ውጭ አይደለም። ለዚህ ነው አሁን በምርጫ ሰበብ ሊመጣ የሚችል፣ በምርጫ ምክንያት ሊመጣ የሚችል በኢትዮጵያ ውስጥ ከአብይ እና ከብልጽግና ውጪ ሊታሰብ የማይችለው። ሁሉም ነገር በቁጥጥር ስር አድርገውታል። ሁሉንም ነገር። ስለዚህ ከዚህ አይነት ምክክር ምን ትጠብቃለህ? አንድን በሚሊየን የሚቆጠር ህዝብ በአጭር ጊዜ ውስጥ በስልጣን ዘመኑ የጨረሰ መሪ እያከበርክና ክቡርነቶ አገሪቱን ከፍ ያደረጉ፣ አገሪቱን ያበለጸጉ፣ ሌላው ህዝብ ተሳስቶ እሱን እንደሚታገል አድርገው እኮ የሚያምኑ ሰዎች ናቸው ራሳቸው እነ ፕሮፌሰር መስፍን የምክክር ኮሚሽነሮቹ። እና እየሰገዱ ለአብይ አህመድ ለዚህ ገዳይ ከማን ጋር ተመካክረው ነው በኢትዮጵያ ውስጥ ለውጥ እናመጣለን ብለው ይሄ ሁሉ ገንዘብ ይሄ ሁሉ ጊዜ ቢባክነው? እና ድራማ ነው። እኔ በእሱ ላይ ጊዜ ማጥፋትም አያስፈልግም፣ ግምገማ ማድረግም አያስፈልግም። ምክንያቱም ሲጀመር የከሸፈ ነገር ነው። በተቃዋሚ ደረጃ ሁሉም በኦሮሞ የፖለቲካ ፓርቲዎችም ጭምር ማለት ነው፣ እነ ኦፌኮ፣ ኦነግ፣ ሌሎች already reject ያደረጉት አጀንዳ ነው ይሄ ምክክር የሚባል። መጀመሪያ ደረጃ ምክክር የምታደርገው ህዝብ እየጨፈጨፍክ፣ ተኩስ እንኳን ሳታቆም፣ ሰላማዊ ህዝብ እየፈጀህ፣ እያሰርህ፣ ሰዎችን በፖለቲካ አመለካከታቸው ምክንያት በየቦታው እንደ ቄራ እያረድክ እየጣልክ የኦሮሞም ይሁን የአማራን፣ ይሄ ባለበት ሁኔታ ላይ ምክክር ማለት ምን ማለት ነው? ፌዝ ነው፣ ቀልድ ነው። ነገር ግን ይሄንን የሚጠቀሙበት የፖለቲካ ዓላማ አላቸው። ያ የፖለቲካ ዓላማ ዓለም አቀፍ ማህበረሰቡን ለማታለል እኛ ተመካክረን ችግራችንን እርስ በራሳችን ለመፍታት ተዘጋጅተናል፣ ማህበረሰቡ እየደገፈን ነው። ነገር ግን ጽንፈኞቹ ለዚህ ምክክር ፈቃደኞች አልሆኑም። ፍላጎታቸውን በኃይል ለመፈጸም እና ሀገር ለማፍረስ ነው የሚሰሩት። ስለዚህ እኛ የምንወስደው እርምጃ ድጋፍ እንድታደርጉን የሚል መልእክት ለማስተላለፍና ለፋኖም ለአማራ ትግል ይሁን ለኦሮሞ ትግል ቀጣዩ ጊዜ እጅግ ጭፍጨፋ የሚካሄድበት መሆኑን የሚያመላክት ነገር ነው። ስለዚህ ይልቅስ ይሄ እንደሚመጣ አውቆ የአማራ ህዝብ፣ ሌላውም በትግል ላይ ያለው ህዝብ ወገቡን ጠበቅ አድርጎ ይህን መንግስት አጥብቆ መታገል ነው። ከዛ ውጭ ምንም የሚመጣ ነገር የለም። አቶ ሀብታሙ አመሰግናለሁ።
ከልብ አመሰግናለሁ። ሌላው እንግዲህ ሻለቃ አጥናፉ አንዱ አሁን አየር ላይ በብዛት እየተወራ ያለው የድርድር ጉዳይ ነው። ልክ ሀገራዊ ምክክር ኮሚሽን እንደተደረገው ተለጣፊ ተደራዳሪዎችን በማምጣት ለዓለም አቀፉ ማህበረሰብ ይኸው ከአማራ ጋር ተደራድረናል ለማለት ያው ከቻሉ ፋኖ ሰግስገው ያስገቧቸው ኤጀንቶቻቸውን እያወጡ ደግሞ ታጋይና አታጋይ አድርጎ ለማቅረብ የሚደረጉ ጥረቶች ሁሉ ያሉበት ሂደት አለ። እነ አረጋ ከበደ አንዱ የተሰጣቸው ተልዕኮ ይሄ ነው። እነ ተመስገን ጥሩነህ አሁን እያካሄዱ ያለው ይሄ ነው። እነዚህ እንቅስቃሴዎች የት ይደርሳሉ የሚባለው ወደፊት የሚታይ ሆኖ ነገር ግን በአራቱ የፋኖ አደረጃጀቶች ድርድር በተመለከተ፣ ንግግርን በተመለከተ ከዚህ ኃይል ጋር የትኛውም ኃይል ከፋሺስት ጋር ከሂትለር ጋር ቁጭ ብሎ የተደራደረ የለም፣ ከሙሶሎኒ ጋር ቁጭ ብሎ የተደራደረ የለም። ስርዓት ለውጥ ካልመጣ ይሄ ጦር ጨፍጫፊ ኃይል፣ ስልጣን አስጠባቂ ኃይል፣ በነገራችን ላይ ራሳቸው የተማረኩት ሰዎች ሁሉ ይሄን እየተናገሩ ያለበት ሂደት አለ። ይሄ ካልተወገደና አጠቃላይ ሁሉን አቀፍ ውይይት እዛ ሀገር ላይ የማይመጣ ከሆነ፣ ዘላቂ መፍትሄ እንደማይመጣ፣ ስር ነቀል ለውጥ ካልመጣ በስተቀር የዛሬ 6 ዓመት የተሰራውን ስህተት በሌላ መንገድ ለመድገም የሚሞከር፣ ሻንጣቸውን አዘጋጅተው ሱፋቸውን አሰፍተው ከዚህም ሆነ ከዛ ተሰብስበው ከአብይ አህመድ ጋር ተደራደርን ተብሎ የሚሰራ ድራማ የአማራ ሕዝብን የህልውና አደጋና እነ ሽመልስ አብዲሳ የሚፎክሩበት በተግባር እያካሄዱት ያለውን እርምጃ የሚያስቀር ነው ወይ?
Well፣ እንግዲህ ድርድር እኔ በመሰረታዊነት ድርድር ከአንድ ስርዓት ጋር ፋሽስትም የሆነ ናዚስት ስርዓት የትኛውም ቅራኔ የመጨረሻው መደምደሚያ ድርድር ነው። ያ ድርድር ስርዓቱ ከጠፋ በኋላ ነው መሆን ያለበት ወይስ ስርዓቱን ራሱ ለማጥፋትና እድሜውን አሳጥሮ ህዝባዊ የሆነ የሽግግር ጊዜ፣ ሁሉን አቀፍ የሆነ ይሄን ሀገሪቱን የኢትዮጵያን ቀውስ የሚያሻግር ነገር ለማምጣት የሚያስችል ሁኔታ ሊያመጣ ይችላል ወይስ መጀመሪያ ታግለን አሸንፈን ነው ወደ ድርድር የምንገባው የሚለው ላይ ትንሽ ማሰብ ያለብን ጉዳይ ይኖራል ብዬ አስባለሁ። በአጠቃላይ የፋኖ አመራሮች አራቱም አካባቢ የሸዋ፣ የጎጃም፣ የወሎና የጎንደር ፋኖች በጋራ የሰጡት ድርድርን በሚመለከት አቋም በጣም የበሰለ ነው፣ ጥሩ ነው። ነገር ግን በዓለም አቀፍ community ው ማህበረሰቡ አይን ድርድርን reject አታረገው። በተለይ ደግሞ ዓለም አቀፍ የሆኑ ተቋማት፣ ሀገሮች፣ ተጽዕኖ ፈጣሪ የሆኑ አቋም፣ ተጽዕኖ ፈጣሪ ስንል ለአማራ ተጋድሎም ይሁን ለሌሎቹ የነጻነት ተጋድሎችን አጋር በመሆን ሳይሆን እነሱ አንድ ዓላማ አላቸው። ቀጠናውን እና አካባቢውን ወይም የማረጋጋትና ከዚህ በፊት በትግራይ ውስጥ የተፈጠረው እልቂት በሚሊዮኖች ህዝቦችን ቀጭቶ ከዛ በኋላ ግን ያው የተቋጨው እንግዲህ ምንም እንኳን ግቡን ባይመታም ገና በድርድር ነው። ያን ሁኔታ ግማሽ ሚሊዮን ህዝብ ወይም ከዛ በላይ ህዝብ ከማለቁ በፊት መጨረሻ ላይ በድርድር የምንቋጨው ከሆነ ይህ ሁሉ ህዝብ ሳያልቅ ለምን አንደራደርም ነበር የሚል ጥያቄ እንድታነሳ ያስገድድሃል። ለምን ያን ማድረግ አንችልም ነበረ? ይህን ሁሉ ህዝብ ጨርሰን መጨረሻ ላይ ድርድር ውስጥ ከሆነ የህዝብ ቁጥር የሚሞተውን፣ የሚያልቀውን፣ የሚወድመውን ንብረት ቀንሰን ለምን የህዝብ እልቂት ከመደረጉ በፊት ድርድር በንግግር በድርድር መፍት መቋጨት አልተቻለም ብሎ ማሰብ ያስፈልጋል። ምክንያቱም የሰው ህይወት irreversible ነው፣ መልሰህ የምትተካው ህዝብ አይደለም ያለቀ ማህበረሰብ። ስለዚህ እኔ እንግዲህ ምንድን ነው አገዛዙ በኃይል አሁን እያደረገ ያለውን ኢትዮጵያን የማፈራረስ ፕሮጀክት እንደማይቀጥል እና ያ ነገር ገርቶ ለዚህ ደግሞ እስካሁን ድረስ ለፈጸሙት ላፈሰሱት ደምና እልቂት ተጠያቂ ሆነው ስልጣናቸውን ለቀው የሚመጣ ሁሉን አቀፍ የሆነ ድርድር እስካለ ድረስ ይሄንን reject መደረግ አለበት፣ ይሄንን መቃወም አለብን ብዬ አላምንም እውነቱን ለመናገር። ምክንያቱም እልቂት የህዝብ እልቂት የሚቀንስ ነገር ይሆናል ማለት ነው። ግን ድርድር ብለህ ይሄ አገር አጥፊ የሆነ የወሮበላ ስብስብ እሱን እንዲቀጥል ለማድረግ የሚያስችል ከሆነ ያ ሽንፈት ነው፣ የሚታሰብም አይደለም። ግን እኔ አንዳንድ በእኛ ማህበረሰብ ውስጥ ማያቸው ነገሮች አሉ። ግንዛቤውን ድርድርን የምናይበት ሁኔታ ትንሽ መስተካከል አለበት ብዬ አስባለሁ። ድርድር ማለት እጅ መስጠት አድርገን እናያለን። ድርድር ማለት ሽንፈት አድርገን እናያለን። ድርድር ሽንፈትም አይደለም፣ እጅ መስጠትም አይደለም። ድርድር ስልጣን የያዘውን ኃይል ከስልጣን ማባረር ግቡ ካደረገ ትግሉ ይሄንን በጦርነት ብዙ ህዝብ በመጨረስ በሁለቱም ወገን ከሚመጣ ይልቅ መሸነፉንና ይሄንን አሁን የሚያደርገውን መንግስት ህዝብ ጋር የሚያደርገውን ትግል በአሸናፊነት እንደማይወጣና በኃይል ለመቀጠል እንደማይችል ኢኮኖሚውን የምናየው ነው። መከላከያው መፈራረሱን የምናየው ነው። በሁሉም indicator ኦች የኢትዮጵያ አሁን እንደ መንግስት የከሸፈ መንግስት ያለበት ሀገር ነው። የከሸፈ መንግስት ማለት indicator ኦች አሉ። አንድ ሀገር እንደ መንግስት function ም እያደረገ የከሸፈ ሊባል ይችላል። ለምሳሌ የሶሪያ መንግስት መንግስት አለው። አሁን ከ15 ከ20 እስከ ዓመት ድረስ የህዝቡን እየቀጠቀጠ ያለ መንግስት አለ። ግን ያ መንግስት የከሸፈ መንግስት ነው። ምክንያቱም proper የሆነ አንድ መንግስት እንደ መንግስት የሚያደርገውን function እያደረገ ያለ መንግስት አይደለም። ህዝቡን የህግ የበላይነት እያስጠበቀ አይደለም። ህዝቡ ተሰዷል፣ ሀገር ፈርሷል። ግን መንግስት አለው። የኢትዮጵያም ሁኔታ አሁን እንደዛ ደረጃ ደርሰናል። ስለዚህ ይህንን ሁኔታ reverse አድርጎ ኢትዮጵያውያኖች ሀገራቸውን በእጃቸው እንዲያስገቡ፣ የህዝብ ስልጣን የህዝብ ወደ ህዝብ እንዲመለስ፣ ሁለተኛ ነገር ደግሞ ይሄ መንግስት የሚያደርገውን ማጭበርበር ለዓለም አቀፉ ማህበረሰብ እያወቀ የሚገዛው ነገር አለ። በምርጫ የመጣ መንግስት ነው፣ በምርጫ እስኪመጣ ድረስ ጠብቁ የሚል ነገር አብይ አህመድም የሚጠቀምበት ይሄንን ነው። ለ international ማህበረሰቡም well ምርጫው 1 ዓመት 2 ዓመት የሚቀረው እስከዚያ ድረስ ጠብቁ የሚል አመለካከት ያላቸው ኃይሎች እንዳሉ ነው የምንሰማው። ይሄ ትክክል አለመሆኑን fact ነው። ይሄ መንግስት የተወዳደረው ከራሱ ጋር ነው። በዲሞክራሲያዊ በሆነ ምርጫ አይደለም የተመረጠው። በኦሮሞ ውስጥ ማንም ተፎካካሪ እነ ጀዋር የታሰሩት፣ ኦነግ ጠቅላላ አመራሮቹ ታስረው አሁንም ድረስ አብዛኞቹ እስር ቤት ያሉት እንዳይወዳደሩ ተደርጎ በጥይት ተደብድበው አባገዳዎች ሳይቀር ተደብድበው ብቻውን ተወዳድሮ በኦሮሚያ ክልል ውስጥ በበሻሻ ትንሽ መንደር ተመርጦ የመጣ ጠቅላይ ሚኒስትር ነው ሀገሪቱን እያመሳት ያለው። እና ይሄ ሰው ነው እንግዲህ ተመርጫለሁ የሚለን እና ተመርጫለሁ በበሻሻ ካለ ወደዛ ወደ በሻሻ ሄዶ የቀበሌ አስተዳዳሪ ማድረግ ነው እንጂ ኢትዮጵያን ለመምራት የሚያስችል vision ኑም ችሎታውም እንደሌለው እንግዲህ ባለፉት 5 ዓመታት 4 ዓመታት ከምርጫው ከተደረገ በኋላ ያሳየን ነገር የህዝብ እልቂት ነው። እና ይህንን ለ international community ውን ማስረዳት ያስፈልጋል። እና ድርድርን በሚመለከት እኔ reject ማድረግ አያስፈልግም። ነገር ግን የድርድሩ ግብ የስርዓቱ ማብቂያ መሆን አለበት። በዚህ ላይ ምንም አይነት ብዥታ መኖር የለበትም። ፋኖዎችም የሰጡት ድርድርን በሚመለከት መግለጫ ዋናው መቋጫው ይሄ ይመስለኛል። Reject ማድረጉ ግን በተለይ ደግሞ በዓለም አቀፍ ደረጃ ሲጠየቅ ጥያቄዎች በሚመጡበት ጊዜ ለዛ ዝግጁ ሆኖ መቀመጥ ያስፈልጋል። ዝግጁ ሆኖ ስል ምን ማለት ነው? ከዚህ በፊት የምናገራቸው የፋኖ አንድ ወጥ የሆነ አመራር አንዱ successful ድርድር እንዲያደርግ፣ successful ዓላማውን ለ international community ው እንዲገልጽ የሚያስችለው፣ successfully ወይም በተሳካ ሁኔታ አጋር መፍጠርና የኃይል አሰላለፍ እንደገና የአዲስ የኃይል አሰላለፍ ፈጥሮ ሌሎችንም አስተባብሮ አገሪቱን ነፃ የሚያወጣበትን መንገድ ውስጥ ሊገባ የሚችለው ፋኖ አንድ ወጥ የሆነ የፖለቲካ አመራር ሲኖረው ነው። ይሄን ደግመን ደጋግመን ብለነዋል በዚህ በአንተ ፕሮግራም ላይ ደጋግመን በተለያየ ጊዜ ማለት ነው። አሁንም እሱ ላይ ነው መበርታት ያለበት። ሁለት የተለያዩ አደረጃጀቶች ወይም ከዛ በላይ የሆነ የፋኖ አደረጃጀት በምንም አይነት ኃይል በኃይል አሰላለፍም ይሁን በድርድር በሌሎችም ጉዳዮች ላይ የተለያየ አቋም ከያዝን ይሄ እንግዲህ የሽንፈት ትልቅ ትልቅ ሽንፈት ውስጥ የሚከተል ነው የሚሆነው። ትግሉን በጣም ባይገለውም ግን ያዳክመዋል ብዬ አምናለሁ። እና እንደዛ ነገር እንዳይሆን በተለይ ፋኖን ወደ አንድ አመራር ወደ አንድ መስመር politically ማምጣቱ በወታደራዊ መንገድ ጭምር አስፈላጊ ነው። በውጭም ሀገር ያንን ወክሎ የነሱን ሀሳብ ሊያንጸባርቅ የሚችል ራሱን ችሎ ሳይሆን እነሱ የሚሰጡትን ሀገር ውስጥ ያለው የአንድ ወጥ የሆነ የፋኖ የፖለቲካ አመራር የሚሰጠውን መመሪያ በአግባቡ ድምፅ ሆኖላቸው በተለያዩ ሀገሮች ሊሸጥ የሚችል ያን ሀሳብ ሊሸጥ የሚችል አደረጃጀት በውክልና መፈጠር አለበት። ያ ካልሆነ ሁሉም ሳምሶናይት ይዞ በየኤምባሲው፣ በየ State Department ኡ እና በተለያዩ ዓለም አቀፍ ተቋማትና አገሮች የሚደረግ የፖለቲካ ድርድር ምናልባትም አገር ውስጥ ያለውን የትግል ራዕይ ጋራ በትክክል መሄዱን ለማረጋገጥ የማያስችል ስለሚሆንና የመጠለፍም ሁኔታ ሊኖር ስለሚችል፣ infiltration ወይም ሰርጎ የመግባት በአገዛዙ በኩልም ሊኖር ስለሚችል ጥንቃቄ በጣም ያስፈልጋል። ያን ጥንቃቄ ለማምጣት አንደኛ የፋኖ አመራሮቹ ይሄንን ታሳቢ ማድረግ አለባቸው። ሁለተኛ ነገር ደግሞ ራሳቸውንና ውስጣቸውን መፈተሽ አለባቸው። ወደ አንድነት የሚመጣውን ነገር ላይ አሁንም በአጣዳፊ ሁኔታ መስራት አለባቸው። ውጭ ያለነውም ደግሞ ያን በሚደግፍ፣ ወደ አንድ ሊያመጣ በሚችል ሁኔታ ከድጋፍ ጀምሮ ካልሰራን በስተቀር አንዳንድ አሁን የምናያቸው ነገሮች ጥሩ ምልክቶች ያልሆኑ ነገሮች ይታዩኛል እና ይሄንን ማረም ያስፈልጋል። በተረፈ ግን እኔ በተለይ በዓለም አቀፍ ደረጃ የሚጠየቁ ጥያቄዎችን፣ በሶስተኛ ወገን የሚጠየቁ ጥያቄዎች ላይ አዎ ምን ችግር አለ? ሰው ሳይሞትብን ዓላማችንን ማሸነፍ ምንችል ከሆነ፣ ሰው በድሮን ሳይደበደብ ይሄን ማድረግ የምንችል ከሆነና ስርዓቱ አገዛዙ ስልጣኑን ለመልቀቅና ተጠያቂ ለመሆን ፈቃደኛ ከሆነ በእኛ በኩል ለመደራደር ዝግጁ ነን ማለት ይሻለው እንጂ ድርድር ከዚህ ጋራ ከፋሽስት ጋራ ማድረግ አንፈልግም ስንል ይዋጣልን ወደሚል ነገር ነው የሚሄደው። እና ያኔ ስርዓቱ ደግሞ ይሄው ለመደራደር ፈቃደኛ ሆኜ በእነሱ በኩል ፈቃደኛ አልሆኑም፣ ስለዚህ ራሴን ለመከላከል እገደዳለሁ፣ ይሄን ሳደርግ እናንተ ልትቃወሙኝ አይገባም ወደሚል መከራከሪያ ሊያስገባ ስለሚችል እና ዓለም አቀፉንም community ውንም ወደ አላስፈላጊ ወደሆነ አቅጣጫ ሊወስደው ስለሚችል ጥንቃቄ ይፈልጋል። የምንናገራቸው ቋንቋዎች፣ የምንጠቀምባቸው የድርድር ቋንቋዎች ሁሉ በጣም ጥንቃቄ ያስፈልጋል። መርሃችንን ብቻ መከተል ነው ዋናው ነገር። ግቡ ምንድን ነው? የአማራ ትግል ግብ ምንድን ነው? የህልውና ትግል ነው ብለናል። የህልውና ትግላችንን ለአንድ ሴንቲሜትር ወደ ኋላ የማይሰድብ ከሆነ እና ስርዓቱን ተጠያቂ የሚያደርግ፣ ስርዓቱ ይሄም ደግሞ አገዛዝ አውቆ ማስተዳደር አለመቻሉን አውቆ፣ እስካሁን ድረስ የፈጠራቸው ወንጀሎች ተጠያቂ መሆኑን አውቆ፣ ተኩስ አቁሞ፣ የፖለቲካ እስረኞችን ፈቶ፣ የአማራ ህዝብ ራሱን በራሱ እንዲያስተዳድር ያለምንም ጣልቃ ገብነት ሰራዊቱን አውጥቶ እስከሆነ ድረስ በጦርነት ልናገኝ የምንችለውን ድል በድርድር የምናስገኝ የሚገኝ ይገኛል። ፈልጎ ፈልጎ አይደለም የሚያደርገው፣ እንዲህ ገደድ ይሄን ነገር እንዲቀበል የሚያስገድደው ትግላችን ነው። ትግሉን በማጠናከር እና ሊያሸንፍ እንደማይችል ደግመን ደጋግመን ረግጠን ተከላክለን ስናሳየው ነው። ያ ደግሞ በተጨማሪ በዓለም አቀፍ community ው ድጋፍ እንዲያደርግ ደግሞ እንዳያደርግ ለስርዓቱ ጫና በምንፈጥርበት ጊዜ ይህ ስርዓት ሌላ አማራጭ የለውም give up ከማድረግ በስተቀር ማለት ነው። ስለዚህ በዚህ በኩል ጫና ማድረጉ ነው የሚሻለው እንጂ ድርድርን እንደ ሽንፈት መውሰዱ በመርህ ደረጃ ትክክል አይመስለኝም። ሽንፈት አይደለም ድርድር ማለት። ለመደራደር ለምሳሌ ኦላ የኦሮሞ ነጻነት ሰራዊት ሁለት ጊዜ ለመደራደር ሞከረ አይደለ? ለመደራደር ሲሞክር በኦሮሞ community ውስጥ ልክ አሁን በእኛ community ውስጥ እንዳለው ብዙ ጭቅጭቅ ነበረ። ትግሉን ሊሸጡ ነው ምናምን ሊሉ ነው፣ እንዲህ ሊደረግ ነው ምናምን። በመንግስት በራሱ በብልጽግና መንግስት ሄሊኮፕተር በ international community በአሜሪካ አደራዳሪነት ከሀገር ውስጥ ወጥቶ ሄደ ድሪባ ኩምሳ። ከሄደ በኋላ እነሱ አላማቸውን አልሸጡም። በስልጣን ሊያታሏቸው ሞከሩ። በኦሮሚያ ክልል ውስጥ ብቻ ሊወስኗቸው ሞከሩ። እንደገና እንዲያውም ከኛ ጋር ተባብራችሁ ጽንፈኛው አማራ አሁን እየተጠናከረ ስለሆነ እነሱንም በጋራ መከላከል ስለሚኖርብን እናንተና እኛ መዋጋት የለብንም ብሎ የኦሮሞ ጀነራሎች እነ ጀነራል ጌታቸው ሄደው ለማግባባት ሞከሩ። ነገር ግን እነሱ አልተቀበሉትም። ይሄንን ለዛ credit መስጠት ያስፈልጋል። The same thing ፋኖም እንደዛ ነው መሆን ያለበት። አንደኛ ግቡ ሀገራዊ መሆን አለበት። መፍትሄውም ሀገራዊ መሆን አለበት። ሀገራዊ ሲባል ሁሉንም ያቀፈ ድርድር መሆን አለበት። ድርድር ከተባለ የፋኖ፣ የኦላ፣ የትግራይ ኃይሎች እየተባለ ከሆነ ተራ በተራ አንዱን እጅ እያስነሳ ሌላውን መምታት፣ ትግራይን አጠፋ፣ ወደ አማራ ጦርነት ጀመረ። አሁን ደግሞ ሁሉም ተባብሮ አማራን ለመድፈቅ ሞክሮ ነገ የሚመጣ ነጻነት የለም። ተመልሶ እንደገና ትግራይንም ያደቀዋል። ለምሳሌ እንደዛ የሚያስቡ የትግራይ ኃይሎች ካሉ ማለት ነው፣ አሉ። አሁን እንደምናየው ለምሳሌ በዚህ በሰሞኑ ምክክር ውስጥ አቶ ጌታቸውን እዛ ማየቴ በጣም ገርሞኛል። ከማየትም አልፎ ልክ ስብሰባው እንዳበቃ አብይ አህመድ ከፖዲየም ሲወጣ ዘሎ ከመቀመጫው ሮጦ ሄዶ የጨበጠው እሱ ነው። We are buddies ማለት ነው። የተቀመጠውም ከሽመልስ አብዲሳ ጎን ነው። ያውም ለማሳየት ነው፣ እኛ we are together ለማለት ነው የፈለጉት። እና ይሄ ለትግራይ ህዝብም ስድብ ነው፣ ለአማራ ህዝብም ደግሞ የሚሰጠው alert አለ እና ይሄ አይጠቅምም። ተራ በተራ እያጎበደድን ለዚህ አራጅ ስርዓት ህዝባችንን በሚሊዮን ህዝብ እያስጨፈጨፍን መልሰን እንደገና ከነሱ ጋር ምንጨፍር ከሆነ ያ የፈሰሰው ደም፣ ያ ያለቀው የንጹሐን ደም፣ ያ በጨካኝ በሆኑ ወታደሮች ገላቸው ሴት እህቶቻችን እንደ ሰው ሳይቆጠሩ የተፈጸመባቸው በሴትነታቸው ግፍ ልንረሳው አንችልም። ያን ረስተን ዛሬ የፖለቲካ ሽርሙጥና አንዱ አንዱን እጁን እየሰጠ ሌላውን ማስመታት ከሆነ ያው ተያይዞ መጥፋት ካልሆነ በስተቀር የሚያመጣው ነገር የለም። ለዚህ ደግሞ reject ማድረግ ያለበት ህዝቡ ነው። የትግራይም ህዝብ፣ የአማራም ህዝብ፣ የኦሮሞም ህዝብ እያለቀ ነው፣ ሌላውም እያለቀ ነው። ስለዚህ ተራ በተራ ራሱን ማስጨረሱን እንደ ጅልነት ቆጥሮት መሪዎቹ በዚህ መንገድ እንኳን ክህደት ቢፈጽሙ እንደ ማህበረሰብ ህዝቡ ግን እንዲህ አይነት መሪዎችን ተጸይፎ ካጠገቡ ማጥፋት ነው ያለበት እውነቱን ለመናገር። እና የሚደረገው ነገር በጣም ያሳዝናል። ምልህ ከዚህ በላይ የኢትዮጵያ ህዝብ ምንድን ነው የሚሆነው? በረሃብ እያለቀ፣ በሚሊዮኖች እያለቀ በዘሩ የተረፈ ማን ነው? ኦሮሞ ተርፏል እንዴ? እነማን ኡርጌሳ ተጨፍጭፎ ቆሻሻ ስር የወደቀው የኦሮሞ ፖለቲከኛ አማራ እኮ አይደለም፣ ኦሮሞ ነው። እና የኦሮሞ ህዝብ ይሄን ይደግፋል ማለት ነው። እና ስለዚህ በቴ ኡርጌሳ ማለት ነው። እና እንዲህ እንዲህ አይነት ነገሮች ዛሬ በአማራ ላይ የሚደረገው መጠነ ሰፊ ግፍ በእኔም ላይ አይደርስም ብሎ የሚያስብ ብሔር ወይም ብሔረሰብ ቢያስብ ነው የሚሻለው። የተደገሰልሽን ሁልሽም አታውቂም ነው። እያንዳንዱ ማህበረሰብ ሶማሌውም፣ አፋሩም፣ ጋምቤላውም፣ ቤንሻንጉልም ከአማራ በባሰ የተደገሰለት ሰፊ ድግስ አለ። የመዋጥ ደቡቡም ድግስ አለ። ይሄ ስርዓት በዚህ የሚቀጥል ከሆነ የአብይ አህመድና የእነ ሽመልስ አብዲሳ ስርዓት ምንም ጥርጥር የለውም። የኢትዮጵያ ህዝብ ይጠፋል። የኢትዮጵያ ህዝብ ይሰለቀጣል፣ ይዋጣል። የእብደት ፕሮግራም እና የቅዠት ፕሮግራም ነው ያላቸው እና ማንም ተራፊ የለም በእነዚህ ቅዠታሞች የፖለቲካ ሴራ። ስለዚህ ይልቅስ ሁሉም ተባብሮ ራሱን ቢያድን ነው የሚሻለው። የፋኖን ትግል ቢደግፍ ነው የሚሻለው። ያ ነው ለሁሉም ነጻነት ያመጣል ብዬ የማስበው። አመሰግናለሁ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ ያው ደጋግመን ብለናል። እንግዲህ ድርድር ከሆነና ወይም ውይይት ከሆነ የግንቦት 17ቱ 1983ቱ ከሆነ እንግዲህ ሻዕቢያም ኤርትራን ከተቆጣጠረ በኋላ፣ አስመራ ከገባ በኋላ፣ ከ3 ቀን በኋላ ደግሞ በህወሓት የሚመራው ኢህአዴግ ደግሞ አዲስ አበባን የተቆጣጠረበትና ከኮሎኔል መንግስቱ ኃይለማርያም መውጣት ዋዜማ ጀምሮ ከዛም በፊት እንግዲህ የለንደኑ ድርድር በተለይ ከካርተር ማዕከል በኋላ በተደጋጋሚ ቀጠሮ እየተያዘ እነሱ ደግሞ ዓላማቸውን ለማሳካት እየተዋጉ የውጊያ ቀጠናቸውን እያሰፉ የጦርነቱ ደረጃ በግልጽ እየታየ በኮሎኔል መንግስቱ የሚመራው አስተዳደር እየተፍረከረከ።
ከውስጥም ከውጭም በሰራዊቱም ደዝ የነበሩ ቅሬታዎች እያደጉ መጥተው መጨረሻ ላይ መቃብሩ የተፈጸመበት፣ ኮሎኔል መንግስቱም የራሳቸውን አለመከሰስ መብት አስጠብቀው ከሀገር የወጡበትና የአሜሪካ የስለላ ድርጅት ሲአይኤ ሳይቀር የኢትዮጵያን ደህንነት ተቆጣጥሮ የነበረበት፣ ደርግ አስቀድሞ የሞተበት እንቅስቃሴ ስለሆነ እንደዛ አይነት ድርድር ወይም ውይይት ይባል ወይም በሌላ በኩል በተለይ ፋኖቹ ደግሞ በግልጽ አስቀምጠዋል። ቀደም ሲል እንደተባለው ሁሉን አቀፍ ድርድር የሚደረግበት፣ እነዚህ ሰዎች ወደ ፍርድ የሚቀርቡበት፣ ዓለም አቀፉ ማህበረሰብ አሜሪካን ጨምሮ ተገቢውን ጫና ማድረግ ከፈለገ እነዚህን ጫናዎች እንዲያደርግ ነው የጠየቁትና በህዝቡ ላይ የሚደረገው ጭፍጨፋ እንዲቆም፣ ይቅርታ፣ የዚህ አገዛዝ ሰራዊት እንዲወጣ በየደረጃው ያስቀመጧቸው በፋኖ በኩል የቀረበው ቀደም ሲል እንደተባለው እጅግ በጣም የሚያኮራ መግለጫ ነው። ከዛ መለስ እንግዲህ የተለያየ ሰው እየወጡ የሚያደርጓቸው ንግግሮች አሉ። ይህን ስርዓት ለማስቀጠል ነው አሁንም በምዕራባውያን በኩል ያለው የድርድር ሀሳብ ያ ስለሆነ ነው ፋኖ ምላሽ መስጠት ያስፈለገውና የአማራ ህዝብ ሰላም አለመፈለግ ሳይሆን ለሰላም ሲማጸን የኖረበትን ዛሬ ደግሞ የተከፈተበትን ጦርነት ተከትሎ እየተደረጉ ያሉ ነገሮችን ለማሳየት የሞከሩበት አለ። የተጠያቂነት ጉዳይ ትላንት ህወሓት ከአብይ ጋር ሲስማማ በሁለቱም በኩል በደም የታጠቡ ስለነበር ራሳቸውን ከተጠያቂነት የሚያድን ስምምነት ያደረጉበት አለ። የአይነት ስምምነትና የአይነት ድርድር ግን ዘላቂ ሰላምን መፍትሄ እንደማያመጣ ከኢትዮጵያ አልፎ በአካባቢው ሀገራት ውስጥ የሚደረጉ ነገሮች አሉና እንደው በተለይ አሁን በአሁኑ ወቅት እንግዲህ በከፍተኛ ደረጃ እየገባ ካለው ኃይል ውስጥ የዚህ ጨፍጫፊ ስልጣን አስጠባቂ ሰራዊት አባላት በግልጽ እኛ ተሸውደናል፣ ተታለናል፣ እዚህ ውስጥ መግባት አልነበረብንም፣ ለአብይ አህመድ ስልጣን ሲል መሞት የለብንም ብለን እጃችንን ሰጥተናል። በውጊያ ላይ የተማረኩት ጭምር ተመሳሳይ ምስክርነት እየሰጡበት አለን። ምናልባት እዛ ሰራዊት ውስጥ ይሄ ሰራዊት ለታሰበለት ዓላማ አይደለም እየፈጸመ ያለው፣ ንጹሐንን ጨፍጭፈን የትም አንደርስም የሚሉ እንደ በታች መኮንኖች እንኳን ካሉ እንግዲህ በሀገራዊ የለውጥ እንቅስቃሴ ውስጥ እንግዲህ በአፄ ኃይለሥላሴ ዘመን አራተኛው ብርጌድ የሚባለው ባሌ ላይ የጀመረው እንቅስቃሴ እሳት ነው። የንጉሱን ስርዓት ከተማሪው እንቅስቃሴ ጎን ለጎን በተለይ በሰራዊት ውስጥ ደግሞ አገር አቀፍ ደረጃ የተጠናከረ ለመጣው ተቃውሞ በኋላ ላይ የደርግ አባላት የተባሉት ከየቦታው ተወክለው ለመምጣት ትልቁን እርሾ ያደረጉት ወታደሮች ናቸው። እንግዲህ በታች አንዱ ሻምበል ይመስለኛል፣ ሻምበል ፍቅረ ስላሴ እኛና አብዮቱ በሚለው መጽሐፋቸው በግልጽ አስቀምጠዋል። እና የበታች መኮንኖች የነበሩ መቶ አለቃ፣ ሻምበል፣ ተራ ወታደር የነበረ ጭምር አስተባብረው የገዛ ከፍተኛ መኮንኖቻቸውን አስረው ለሰራዊቱ የሚቀርቡ ሰዎችን ደግሞ በረፍት ስምም ቢሆን እንዲወጡ አድርገው ለህዝብ አጋር የሆኑበት፣ የህዝብ ከራሳቸው ጥያቄ፣ ከራሳቸው የደሞዝ፣ ከራሳቸው የምግብ ጥያቄ አልፎ ደግሞ የፖለቲካ አጀንዳ ሁሉ ያ እንቅስቃሴ ተከትሎ የተወለደበት፣ ለሁሉም የሰራዊት አባላት ያንን ያሳወቁበት እርምጃ በታሪክ ውስጥ ጭምር የሚጠቀስ ነው። ዝም ብሎ እንደው መጨረሻ ላይ ስልጣን ይዘው ጭፍጨፋ የፈጸሙትና በእነሱም በኩል የነበረባቸው ወታደሮች ብቻ ሳይሆን እዛ ወታደር ውስጥ ግን እንደ የፖለቲካ ጥያቄ የህዝቡን ጥያቄ ሁሉ ደረጃ በደረጃ እያነሱ የመጡበት ሁኔታ ስላለ ዛሬስ በመንጋነት እየተማረከ ያለው ሰራዊት አስቀድሞ ሊወስዳቸው የሚገቡ እርምጃዎች የሉም ወይ? እነዚህ ቦታ የተሰጣቸው በዝርፊያ የከበሩ፣ በሞተ ወታደር ስም ደሞዝ እየበሉ ዘመዶቻቸውን የሚያሳብጡ፣ ዝርፊያ የሚፈጽሙ ጀነራሎችና ለአብይ አህመድ ሲሉ ህይወታቸውን ከማጥፋት ይልቅ እዛው ሰራዊት ውስጥ ሆነው መስራት ያለባቸውን ስራ መስራት የለባቸውም ወይ?
Well, እኔ የምልህ አሁን ባለው ሰራዊት ላይ ምን አሁን ያልካቸው ነገሮች ድሮ በኃይለ ሥላሴ ጊዜም የነበሩ የለውጥ እንቅስቃሴዎች ተማሪው በአንድ በኩል፣ ሰራተኛው በሌላ በኩል ለውጥ እንዲመጣ በንጉሱ የመጨረሻ ዘመን ላይ እንቅስቃሴ ሲደረግ ወታደሩም የራሱ ድርሻ ነበረው። Yes፣ ግን ባለፈው ሳምንት ባደረግነው ውይይት ላይ በኢትዮጵያ በተለይ በሰራዊት ውስጥ professional የሆነ ሰራዊት ከኢህአዴግ ዘመን በኋላ የለንም ነው ያልኩት። እኔ ልዩነት አለው። ለምሳሌ በኢህአዴግ ወያኔ ከመጣ በኋላ እና አሁን ደግሞ በብልጽግና ላይ ያለው ሰራዊት ስታየው መሰረቱ መነሻው ያው የብሔር ተኮር የሆነ በብሔር ኮታ ላይ የተመሰረተ ሹመት የሚሰጣቸው፣ በሙስና የተጨማለቁ፣ በሙያ ደግሞ ብቃት ሳይሆን በዘር እና በማንነትህ ኮታ እየተሰጠ አንድ አማራ፣ አንድ እስቲ እንደምንም ፈልጉ፣ አንድ ኦሮሞ ፈልጉ፣ አንድ ትግሬ ፈልጉ እያልክ የምትሾማቸው ሰዎች professional ሰራዊት የሚቋቋምበትን ጽንሰ ሀሳብ ያፈረሰ ነው። ከኢህአዴግ ከ1983 ጀምሮ ያለውን ሰራዊት እኔ በዛ ነው የምንገመግመው ብዬ ባለፈው ለመነካካት ሞክሬያለሁ። በየስርዓቱ ያለ ሰራዊት በመንግስታቱ፣ እንግዲህ ሀገሪቱን በሚመሩት ሰዎች ሰለባ መሆኑ ማይቀር ነው። አንዳንድ ጊዜም ደግሞ የስርዓቱ በሚፈጥራቸው ትልቅ ስህተቶች ከህዝብ ጋር የሚጋጭበት ሁኔታ ነበረ። ነገር ግን እንደ ተቋም በብሔር ከተደራጀ በኋላ የሰራዊት ምንም ነገር የምጠብቀው ነገር የለኝም። ከሆነም የብሔር ነው የሚሆነው። ያ የብሔር ተኮር የሆነ እንቅስቃሴ ደግሞ ለአንዱ ብሔር የሚያገለግል ነው የሚሆነው። ለምሳሌ በኢህአዴግ ዘመን አብዛኛው ቁልፍ የሆኑ የወታደራዊ ቦታዎች የተያዙት በትግራይ ተወላጆች ነበረ። አሁን ደግሞ ብዙ በርካታ ቁልፍ ቦታዎች ማለት ትችላለህ መምሪያዎቹ የተያዙት በኦሮሞ ብሔረሰብ በሆኑ፣ እንዲያውም ደግሞ እንደዚህ ከደርግ ትርፍራፊ መጥተው ባንዳዎቹ ነው ተማርከው ከበታቹምም ከዝቅተኛ መኮንነት ማዕረግም በአንድ ጊዜ ጀነራልነት የደረሱና ስርዓቶችን በቅጥረኝነት የሚያገለግሉ እንጂ professional መሪዎች አለመሆናቸውን ጠቅሰናል እኮ። እና እኔ አንድ መረጃ ሰሞኑን ሰማሁ፣ እንደው እግረ መንገድ የአብይ አህመድ አንድ ጊዜ ለፓርላማ ሲናገር ፈረንሳይ ሀገር ውስጥ ሹመት እንደመጣ ፈረንሳዊት የሆነች አንዲት ሴት ሩዋንዳ ሰላም ማስከበር ላይ ያለሁኝ ወዳኝ ምናምን ብሎ አንድ ነገር ትዝ ይልሃል የተናገረው ነገር? ልጅ ነበርኩ ምናምን። ያኔ እሱ የጀነራል አለምሸት ደግፌ ሬዲዮ ኦፕሬተር ነበረ ሩዋንዳ ውስጥ። የዛ አዛዥ አለምሸት ነበረ። የሚገርም ነገር እና እንዲህ የሆኑ ነው። ከዛ በባድሜ ጦርነት ጊዜ ደግሞ የአባዱላ ሬዲዮ ኦፕሬተር ነበረ። እነዚህ አይነት ሰዎች ናቸው አሁን ሀገር በእጃቸው በታሪክ አጋጣሚ እና በራሳችን ስህተት አሸክመናቸው ትልቅ ሀገር ለትንንሽ ሰዎች ዛሬ ህዝባችንን እንዲህ በደም ጎርፍ ያደረጉት እና ሀገራችንን እያፈራረሱ ያሉት ማለት ነው። እና ከዚህ ሰራዊት ብዙ በዚህ መንገድ የምጠብቀው ነገር የለም። ነገር ግን አንድ ስርዓት የፖለቲካ ስርዓቱ ሲናጋና ሲበሰብስና መፍረሱ አይቀሬ መሆኑ እየታወቀ ሲመጣ ሰዎች ራሳቸውን ለማዳን አንዳንድ ነገር ማሰባቸው እንደማይቀር ደግሞ እገነዘባለሁ። አንድ ምሳሌ ከዚህ በፊት ያነሳው ይመስለኛል። መፈንቅለ መንግስት በ1981 ዓመተ ምህረት በደርግ ጊዜ የተደረገው ሙከራ ካከሸፉት፣ በዋናነት ካከሸፉት ውስጥ አስመራ ሻምበል መስፍን የፖለቲካ የ102ኛ አየር ወለድ የፖለቲካ ኃላፊ የነበረ ሰው፣ junior መኮንን እንግዲህ ሻምበል ነው ማዕረጉ በዛን ጊዜ፣ እሱ ነው በማክሸፉ ትልቁን ሚና የተጫወተው። ከዛ በኋላ ከሸፈ፣ ጀነራሎችም ሞቱ፣ ተገደሉ። በርካታ ከፍተኛ መኮንኖችን አጣን። በየቦታው ሰራዊቱ ራሱ ጨፈጨፋቸው፣ የተወሰኑትን ታሰሩ። ከዛ በኋላ ጦርነቱ ወደ ሰሜን ሸዋ ሲደርስ እና በተለይም ደግሞ ወደ ወለጋ መሻገር ሲጀምር 102ኛው ክፍለ ጦር፣ አየር ወለድ ክፍለ ጦር አዛዥ ሆኖ ነበረ መስፍን። ከሻምበልነት ሌተና ኮሎኔልነት ማዕረግ ተሰጥቶት መንግስቱ ወንድሙን አዛዥ ያደረገው፣ እሱን ደግሞ ምክትል አዛዥ ያደረገው እና ያ ክፍለ ጦር ታማኝ ተብሎ የመንግስቱ በየቦታው እየተወረወረ አንዴ ሰሜን ሸዋ፣ አንዴ ወለጋ፣ አንዴ ጎንደር ስቃዩን ነበር ያየው። እና መጨረሻ ላይ ሻምበል መስፍን ሌላ መፈንቅለ መንግስት ለማድረግ ሙከራ ማድረጉን ብዙ ሰው አያውቅም። ብዙ መጽሐፍ ላይም ተጽፎ አላየውም። ነገር ግን እኔ አውቅ ነበረ። ምክንያቱም ከኛ አንድ ኮርስ ነው የሚቀድመን ሻምበል መስፍን እና ከኛ ልጆች ጋራ በብዛት ቅርርቦች ስለነበረው ለአንዳንዶቹ ለእኔ ለምቀርባቸው ሰዎች መልእክት ደርሶ አይ ይሄ ሰውዬ ይሄ ስርዓት በቃ ይዞ ሊጠፋ ነው፣ መንግስቱ መፈንቅለ መንግስት አክሽፎ መንግስቱ ወደ ስልጣን እንዲመለስ አስተዋጽኦ አድርጎ የማዕረግ እድገት ያገኘ ሰው መልሶ ደግሞ መንግስቱን ጉድ ሊያረገን ነው። ጉድ ሊያረገን ስለሆነ ይህን ስርዓት ይዞ ሊጠፋ ነው፣ ይህ ሰራዊት መበተኑ ነው ስለዚህ አንድ ነገር እናድርግ ብሎ ማስተባበር ጀምሮ ነበረ። መጨረሻው ሰዓት ላይ ነው የምልህ። እና ሁላችንም ሳቅንና አይ በዚህ ሰዓት መጀመሪያውኑ አንተ ያከሸፍከውን መፈንቅለ መንግስት አሁን ነገር ካለቀ በኋላ ሌላ መፈንቅለ መንግስት እንዴት ተደርጎ ነው የሚታስበው? ሰራዊቱ ተበታትኗል already ብለን ስቀን ተውነው። እና ምን ለማለት ነው፣ የመጨረሻ ስርዓቱ መውደቁ የማይቀር መሆኑ ሲታሰብ የራሱ ጀነራሎችም ቢሆኑ እነዚህ የተሰባሰቡ፣ ለጥቅም ብለው የተሰባሰቡ፣ 10,000 ካሬ ሜትር ቦታ የወሰዱ፣ በጣም በርካታ የ business empire የመሰረቱ ሰዎች ቢያንስ ቢያንስ ለዛ ለንብረታቸው ይሳሳሉ። ይሄ ወፈፌ የሆነ ስርዓት፣ በወፈፌ የሚመራ ስርዓት ይዟቸውን እየነጎደ እንደሆነ የሚገነዘቡ ይመስለኛል። መቼም አእምሮ አላቸው ትንሽም ቢሆን። ስለዚህ በዛ ምክንያት የሆነ ነገር ይፈጠራል ብዬ አስባለሁ። ግን የዛ outcome ጥሩ ይሆናል ብዬ ባላስብም ማለት ነው። ይሄ ለህዝብ ነጻነት፣ ለእኩልነት ሳይሆን ምናልባትም በአንዳንድ የብሔር ፖለቲካ በተቃዋሚ በኩል ባሉት ግፊት ጭምር ይሄ ሰው፣ ይሄ ስርዓት የእኛንም ዓላማ ይዞ ሊወድቅ ነው፣ በህዝባችንም ላይ ከፍተኛ ወደኋላ ትግላችንን ሁሉ የሚወስድ ነገር ሊፈጠር ይችላል። ሌሎች የማናስባቸው እኛ የምንሰጋቸው ኃይሎች ወደ ስልጣን ሊመጡብን ነው። ይህን ሁሉ ያደረገው የአመራር ችግር ነው። ስለዚህ እርምጃ ውሰዱ የሚል ነገር ይመጣል ብዬ አስባለሁ። ስለዚህ አንዳንድ የመፈንቅለ መንግስት ሙከራ እጠብቃለሁ። ነገር ግን ያ ከዛ ውጤት ግን ምንም የምጠብቀው ጥሩ ነገር አይኖርም። ስለዚህ ዋናው እኔ በዚህ በአማራ ተጋድሎ ውስጥ ያለው እንቅስቃሴ የሀሳብ ጥራት እያመጣ እና ሌሎችንም እያሰባሰበ ለዓለም አቀፉም ለሌሎችም ደግሞ parallelly ወደ ጎንዮሽ ላሉት የተለያዩ የተደራጁ ኃይሎችም ያልተደራጁ ኃይሎችም ለሌሎቹ ስጋት አለመሆኑን በደንብ አስርጾ ግንኙነት እየፈጠረ ኢትዮጵያን አንድ አድርጎ ለሁሉም የሚስማማ፣ ለበላይነት ሳይሆን ለእኩልነት እንደሆነ ትግሉ አስምሮበት ቅስቀሳና ፕሮፓጋንዳ ቢሰራ፣ ያ ቅስቀሳና ፕሮፓጋንዳ ደግሞ በአማርኛ ብቻ አይደለም፣ በተለያዩ ቋንቋዎችም ከዚህ በፊትም አንስቼዋለሁ፣ በኦሮምኛ፣ በትግርኛ፣ በሌሎችም ቋንቋዎች ቢነገር፣ እዚህ ያሉ አንዳንድ ውጭም ያሉ አክቲቪስቶችና አንቂዎች ወይም አክቲቪስቶች ብዙዎቹ ተመልሰዋል አሁን። እና ያንን አጋጣሚ በመጠቀም ወደ የጋራ እና የትብብር ስርዓቱን at least ስርዓቱን በመንቀል በኩል ህብረት ቢፈጠርና በመለስተኛ ፕሮግራም ወደ ሽግግር ተሄዶ ከሽግግር በኋላ ለሁሉም የሚስማማ ስርዓት ከተስማማንም አንድ ሀገር፣ ካልተስማማንም ደግሞ መጠፋፈት የሚያስፈልግ አይመስለኝም። እና እኔ አማራ ከዚህ በኋላ መጨነቅ ያለበት ለራሱ ይመስለኛል። ለራሱ ህዝብ፣ ለራሱ ሉዓላዊነት፣ ለራሱ ደህንነት፣ ለሁሉም ኢትዮጵያ ሁሉም አብረን እንጨነቅ። ሌላው ማህበረሰብ ግዴታ አለበት ለራሱ የመጨነቅ። ስለዚህ ከሆነ በብዙ ታሪክ የተመሰረተች ሀገር፣ በብዙ ውጣ ውረድ እዚህ ደረጃ ላይ የደረሰ ሀገር እና ደግሞ አንዱ እኔ ብቸኛ ደሜ ይሄ ነው፣ አማራ ብቻ ነኝ፣ ኦሮሞ ብቻ ነኝ፣ ትግሬ ብቻ ነኝ የሚለው ነገር በብዙ ነገር ደግሞ ስትፈትሸው ሁሉም በ intermarriage በተለያየ ግንኙነት ድብልቅልቁ የወጣ ህዝብ፣ ይህን ህዝብ ልትለየው እንኳ በማትችልበት ደረጃ ላይ የደረሰን ህዝብ በደም ሐረግ ለይተህ ትበታተን ብሎ የሚያስብ ለሁሉም እንደማይጠቅም በመነጋገር መተማመን የሚቻል ይመስለኛል። በመከባበር መነጋገር የሚቻል ይመስለኛል። አይ እሱም አይሆንም ደግሞ ከተባለ መጠፋፋት ያለብን አይመስለኝም። ስለዚህ አማራ ራሱን የራሱን ህዝብና ራሱን ለማዳን መጀመሪያ ማድረግ ያለበት፣ በኢትዮጵያ ጉዳይ ላይ ደግሞ ከኢትዮጵያኖች ጋር መምከር ነው ያለበት። እና የፋኖ ትግል ይሄንን መዳረሻ ባደረገ መንገድ ለሌሎቹም ስጋት አለመሆኑን በማረጋገጥ ግንኙነት ከተፈጠረ የተሻለ ውጤት outcome ለሁላችንም የሚያሻግረን የሚመስለኝ ያ ትግል ነው፣ ያ አቅጣጫ ነው። በሰራዊቱ ውስጥ ሊፈጠር የሚችል የሚመጣ ነገር ካለ በዘር ላይ የተመሰረተ ነው የሚሆነው ወይም በራስ ጥቅም ላይ የተመሰረተ ዓላማ ያላቸው እንጂ እውነት ለህዝብ አስበው አንድ ሆነው በሰራዊቱ ውስጥ ከዚህ በፊት እንደተደረገው እንቅስቃሴ ተጀምሮ የስርዓት ለውጥ ለማምጣትም ተጽዕኖ ለመፍጠርም የሚያስችል ሁኔታ አልጠብቅም። ግን ስርዓቱ ላይ ሊነሱ ይችላሉ፣ ለራሳቸው ሲሉ ማለት ነው። ልክ ቅድም ሻምበል መስፍን እንዳልኩ አንድ የራሱ የሆነ ጀነራል የኦሮሞም ይሁን ሌላ ተነስቶ ይሄ ሰውዬ ሊያስበላኝ ነው ብሎ ይሄ ከሆነ እኮ እንዲህ ብናደርግ ብሎ መመካከራቸው አይቀርም። መቼም ሕሊና አላቸው አይደል? መቼም ያው በውስኪና በምናምን የደነዘዘም ቢሆን አንዳንድ ጊዜ ለራሳቸው ሲሉ፣ ለሀገራቸው ሲሉ ሳይሆን ለራሳቸው ሲሉ የሚወስዱት እርምጃ ሊኖር ይችላል። ያ አጋጣሚ ምናልባትም የስርዓቱን እድሜ ለማሳጠር ለታጋዮች መልካም አጋጣሚ ከመፍጠር ውጭ የተሻለ ሌላ አማራጭ ይዞ ይመጣል ብዬ ግን አላስብም። አቶ ሀብታሙ።
ከልብ አመሰግናለሁ። የኔም ዓላማ ምንድን ነው እንግዲህ መጨረሻ ላይ ሌላ ደርግ ለመፍጠር ሳይሆን አሁን እየተደረገ ያለውን እንቅስቃሴ በዚህ ደረጃ በተማረኩ ቁጥር የሚናዘዙ ከሆነ የበታች መኮንኖች፣ ወታደሮች፣ ሻምበሎች፣ መቶ አለቆች ሳይቀር ስርዓቱ ሲበላሽ፣ የፖለቲካ ስርዓቱ እየሞተ ሲሄድ በዚህ ደረጃ አለቆቻቸውን ጭምር እያሰሩ ከመንግስት ጋር፣ መንግስት ነኝ ከሚለው ኃይል ጋር እስከ መደራደር የደረሱበት፣ ሰማይ ይታረስ ንጉስ አይከሰስ በሚባልበት ጊዜ ባሌ ጎባ ላይ አራተኛ ብርጌድ የሚባለው የንጉሱን ጀነራል አስረው እስከ መደራደር የደረሱበት፣ ጥያቄያቸውን በተወሰነ ደረጃ ለማስፈጸም በሙሉ ለሙሉ ደግሞ ጥያቄያቸው ሳይመለስ ሲቀር የጦር ኃይሎች አዛዥ የተባሉትን ጀነራል አስረው እኛ ካፈር ጋር የተቀላቀለ የምንበላውን እንጀራ ብላ፣ የደፈረሰውን ውሃ ጠጣ ብለው ያደረጉት እንቅስቃሴ፣ ያን እንቅስቃሴያቸውን ያን እርምጃቸውን ደግሞ በመላው አገሪቱ ላለ ጦር በያዙት የጦር የቴሌግራም ግንኙነት እንዲሰማ አድርገው ሌላውም እንዲደግፋቸው ጥሪ አቅርበው የወሰዷቸው እንቅስቃሴዎች ዞሮ ዞሮ በኋላ ላይ በዛ ደረጃ ለውጡን ለመጥለፍ የመጣ ኃይል ወታደር ሳይሆን ቀደም ሲል ሻዕቢያና ወያኔም ሲያደርጉት በነበረው ትግል ደርግን ከውስጥ ሲቦረብሩ የነበረበት ሂደት ያ ነው። እንግዲህ በአንድም ሆነ በሌላ መንገድ እነዚህ ሰዎች ለሀገር ይጠቅማሉም ብለው የተገዙም በስልጣን የተደለሉም ሰዎች እንግዲህ እና አስር አለቃ ብርሃኑ ጁላን ጨምሮ በዛ ደረጃ ተገፍተው የመጡና በኋላ ይኸው ትከሻቸውን የሚከብድ ዘረኛ አጀንዳቸውን ለማስፈጸም እየተጠቀሙበት ያለ የጦር ኃይል አዛዥነት እስከ መድረስ የደረሰበት አለ እና በአንድ በኩል ፋኖ በገፍ እየማረካቸው ያሉትን በተመለከተ ተሃድሶ እየሰጡ በአንዳንድ ቦታ የፋኖን ዓላማ አገራዊ አጀንዳ ጭምር የአማራ ሕዝብ ህልውና ከማስከበር ያለፈ ሌሎችም የመደፍጠጥ የመጨቆን አብይና ጓደኞቹ በይፋ እንደሚሉት አጀንዳ እንደሌለው በግልጽ ያሳዩ የሚያደርጓቸውን እንቅስቃሴዎች ተከትሎ ሌላው ቀርቶ እና አብይ ጦና ብርጌድ ተቋቁሟል የሚል ድራማ ዶክመንተሪ እስከ ማዘጋጀት የሄዱበት፣ ያንን ተከትሎ ደግሞ የደነበሩ የተወሰኑ የአብይ ደጋፊ የወላይታ ብሔር ተወላጅ የሆኑ ብልጽግናዎች ደግሞ ሌላ ጸረ አማራ ቅስቀሳ እስከ መጀመር የደረሱበት ሂደት አለ እና በዚህ ሂደት ውስጥ ፋኖ በገፍ እየማረካቸው ያሉትን በተመለከተ ካለፈውም ልምድ አኳያ መውሰድ ያለባቸውን እርምጃዎች እንግዲህ ዓለም አቀፍ የጦር ሕግን ባከበረ መንገድ እነሱ እንኳን ምርኮኛ አይደለም ፖሊስ ጣቢያ ውስጥ ያሰሯቸውን ሳይቀር እያወጡ የሚረሽኑበት፣ ህፃናትና ሴቶችን በከባድ መሳሪያ የሚጨፈጭፉበት፣ የበቀል እርምጃ ሰላማዊ ሰዎች ላይ የሚወስዱበት እርምጃ ስላለ ይሄ በገፍ የሚማረከውን ደግሞ መቼም መቀለብ እሱን ሲቀልቡ መሞከር አማራን ለማደየት ለማራቆት ካልሆነ በስተቀር የሚያመጣ ውጤት የለም እና ይሄን ያህል በአጫጭር ተሃድሶ ስልጠና ይሄን ያህል ስርዓቱን የሚጠላ ከሆነ፣ ይሄን ያህል ስርዓቱ እሱን አስጨፍጭፎ ስልጣኑን ማጠናከር እንደሚፈልግ ግንዛቤ ካለው መልሶ ለትግል ዓላማ ማዋል የሚቻልበት እድል ላይ ሰፊ ትኩረት መስጠት አያስፈልግም ወይ?
እሱ በጣም መሰረታዊ ጥያቄ ነው። አንዱ የወያኔ እና የሻዕቢያ ትግል ወደ ውጤት ስኬታማ ያደረጋቸው፣ በተለይም ደግሞ ሻዕቢያ እንኳን አያውቅበትም እንዲህ አይነት ነገር፣ ሁሉም በጠላትነት የሚይዛቸውን ኃይሎች በጭካኔ ነበር የሚይዘው። በዛን ጊዜ ለመማረክ የሚፈልግ በዛን ጊዜ የነበረ ሰራዊት ተገዶ ካልሆነ በስተቀር መቼም የምትማረከው በሁለት መንገድ ነው። አንዳንዴ ወደህ ትማረካለህ፣ አንዳንዴ ደግሞ ከቁጥጥር ውጭ በሆነ ሁኔታ ውጊያ ላይ በድንገት ትከበባለህ፣ ትያዛለህ እና እንደዛ ካልሆነ በስተቀር ወዶ የሚማረክ ለሻዕቢያ በደርግ ስርዓት ጊዜ ወታደር በጣም ጥቂት ነው። በሌላ በኩል ከወያኔ ኃይሎች ጋር በሚደረገው ትግል በስተመጨረሻዎቹ ዓመታት ላይ የተጠቀሙበት ትልቁ ዘዴ ይሄ ነው። የሚማርኳቸውን ሰራዊቶች በጣም በፍቅር ይይዛሉ፣ በጓደኝነት ይይዛሉ። እነሱ ሳያበሉ ያበላሉ፣ ያጠጣሉ፣ ያክማሉ፣ ሕክምና ይሰጣሉ። ከዛ በኋላ ታድሶ ብለው ያንን የሚሰራ ትልቅ ከተዋጊው ክፍል ያላነሰ ኃይል ያለው፣ በፕሮፓጋንዳ እና ቅስቀሳ ችሎታ ያላቸው፣ በትምህርታቸውም ትንሽ ገፋ ያሉ ሰዎች ዋናው ስራቸው ይሄ በዚህ በተሃድሶ ስራ ላይ እና by the way።
የፖለቲካ ዋና ዋና ቁንጮ የምትላቸው እነ ስዩም መስፍን፣ እነ ራሱ መለስ ዜናዊን ጨምሮ ስራቸው ይሄ ነበረ እና ፕሮፓጋንዳና ፖለቲካ ነው የነሱ ስርዓቱ። ውጊያ አልነበረም። ውጊያ የሚዋጉት ሌሎች ናቸው። አየሎም፣ ስዬ ምናምን፣ ጻድቃን በዛ ውጊያ ላይ ነበሩ። ነገር ግን በዚህ በፕሮፓጋንዳና በተሃድሶ ስልጠና ላይ ኃይለኛ የፕሮፓጋንዳና ቅስቀሳ ችሎታ ያላቸው ሰዎች ይሰበስቡሃል። ከዛ በኋላ የተማረከውን ሰራዊት ምንም ነገር ምርጫ ሳይሰጡህ መጀመሪያ ትምህርት ነው የሚሰጡት። ትምህርት ማለት ተሃድሶ የሚሉት ነገር ነው። እንግዲህ ያ ተሃድሶ አንተን ለማሳመን የሚደረግ የአእምሮ ትጥቅ ነው የሚሰጡህ። ስርዓቱ የደርግ ሰራዊት ምን ያህል አስከፊ እንደሆነ፣ ለምን የነሱ የውጊያ ዓላማ ምን እንደሆነ፣ ቢያሸንፉ ምን እንደሚያደርጉ፣ ያው አብዛኛው ቅጥፈት ነው። ያደረጉትን ሁሉ፣ ቃል የገቡትን ሁሉ አላደረጉም ወያኔ። እንዲያውም ያ ሰራዊት መጨረሻ ላይ ያመናቸውም አምኗቸው በዛ ሁኔታ ከፈረሰ በኋላ ይህን ሰራዊት መልሰው ነው የበተኑት፣ መልሰው homeless ነው ያደረጉት። ይነግሩት የነበረው ግን ተመልሰን መጥተን ሰራዊቱ መብቱ ይከበራል፣ ጥሮታ የሚወጣው ጥሮታ ይወጣል፣ እንደገና ወደ ሰራዊቱ የሚመለሰው ደግሞ ይመለሳል እያሉ ነው አስተምሯቸው የነበረው። እና ካስተማሯቸው በኋላ ይሄ ከተሃድሶ ስልጠናው rigorous የሆነ በጣም ሌት ተቀን ይሄን ነገር ካስተማሩ በኋላ ምርጫ ይሰጡሃል። ምርጫው ምንድን ነው? አንድ፣ የምትፈልጉ ከኛ ጋር መታገል የምትፈልጉ በሙያችሁ በሰለጠናችሁበት ሙያ ከኛ ጋር ታገሉና ይህን ስርዓት አብረን እንገርስሰው። አይ እኛ እንመለሳለን ወደ ቤተሰቦቻችን፣ እንዲያውም ወደ ክፍላችን እንመለሳለን፣ ወደ ሰራዊት፣ ወደ ደርግ ሰራዊት እንመለሳለን የምትሉ ደግሞ እንሸኛችኋለን። አይ የለም ውጭ እንወጣለን የምትሉ ደግሞ እንሸኛችኋለን፣ በሱዳን ወይም ባለው access ወደ ምትሄዱበት ትሄዳላችሁ ብለው ሶስት ምርጫ ነበር የሚሰጧቸው። ከሶስቱ ምርጫ አብረን እንታገላለን ያሉት ናቸው። እንግዲህ አሁን እዚህ እኛ ባለፈው ወደ 73% የሚሆኑት የዚህ ስርዓት ጀኔራሎች በሙሉ በዚህ መንገድ የተማረኩ ናቸው። ባለፈው እኔ እናንተ ፕሮግራም የሰራንበት ላይ 73% የሚሆኑት ዛሬ ከሰባት እዞች ውስጥ የአምስቱ እዝ አዛዥ የሆኑትና እነ መሐመድ ተሰማን ጨምሮ እነ ራሱ ኤታማዦር ሹሙን ብርሃኑ ጁላን ጨምሮ በዚህ መንገድ የተማረኩ ሰዎች ናቸው። እንግዲህ ዛሬ የዚህ ስርዓት ቁንጮ የወታደራዊ መሪዎች እና መጥተው በዛን ሰዓት ያደረጉት ነገር ምንድን ነው? ለምሳሌ ቆቦ ከተማረኩት ውስጥ ባለፈው ያነሳው አለምሸት የመድፍ ሙያተኛ ነው። ውጭ ሀገር 4 ዓመት መድፍ የተማረ ጓደኛችን ነበር እና ይህ ሰው እውነቱን ለመናገር ወዶ አልነበረም የተማረከው። እኛ መረጃው ነበረን። ሰራዊቱ ተበተነ። መድፍ ወደኋላ ነው የሚኖረው ከሰራዊቱ። ሰራዊቱ ሲበተን ያው መሄጃ አልነበራቸውም፣ ተማረኩ። ከተማረኩ በኋላ ግን በዚህ መንገድ ሰልጥኖ በዚህ መንገድ ከሰለጠነ በኋላ ከእናንተ ጋራ እታገላለሁ ብሎ ከገቡት ሰዎች ውስጥ አንዱ ነው። መግባት ብቻ አይደለም፣ መድፍ አስተማራቸው። መድፍ አስተምሯቸው ያ የመድፍ ትምህርት አንድ የእኛን ሰራዊት መልሶ በማጥቃት ተጠቀሙበት ያኔ። ሁለት በባድሜ ጦርነት ጊዜ ከሻዕቢያ ጋር ከኤርትራ ኃይሎች ጋር በነበረው ጦርነት mechanized የሆነውን ኃይል የመራው አለምሸት ነበረ እና ከዚህ በፊት የእኛን ጓደኞች የሆኑ እሱ የሚያውቃቸውን የታንክ የመድፍና ሌሎች ሙያ የነበራቸውን በጣም ምጡቅ የሆኑ መኮንኖችን ከየቦታው ከተባረሩበት ለምኖ አምጥቶ እነሱን አሰባስቦ የባድሜን ጦርነት ላይ ከፍተኛ ውጤት ያመጡት እነሱ ናቸው። ያንን ካደረጉ በኋላ ጦርነቱ በአሸናፊነት ሲደመደም ደግሞ መልሰው በተኗቸው ብዙዎቹን ማለት ነው። ብዙዎቹ እንዲያውም ሞተዋል የኛ ጓደኞች። እና ይህን ማነሳለን ለምንድን ነው? ተጠቅመውባቸው ነው እንጂ ከዛ በፊት ወያኔ ወታደር መድፍ አልነበረውም፣ መድፍ መተኮስም አይችልም። ታንክ እስከ መጨረሻውም ብዙ አይችሉም። ምናልባትም ወደ አዲስ አበባ ሲገቡ በታንክ በኩል የተሻለ ልምድ የነበራቸው ሻዕቢያዎች ናቸው። እሱ ያው ከኛው በተማረከ ታንክ ማለት ነው። ስለዚህ ያለውን ሙያተኛ ለመጠቀም መሞከር አለበት። ምክንያቱም at the end of the day የፋኖ ትግል፣ የአማራ ተጋድሎ ወደ ከፍተኛ ደረጃ ላይ እየደረሰ ነው ያለው። አሁን ዞሮ ዞሮ ከባድ መሳሪያዎች ያስፈልጋሉ። እንዲያውም ያው ያ ከባድ መሳሪያ ደግሞ በቀላሉ ከጠላት ማግኘት ይቻላል። ዛሬ ፋኖ ታንክ የማረኩበት ሁኔታ አለ። በተወሰኑ ጦርነቶች ላይ መድፎችም የተማረኩበት ሁኔታ እንዳሉ እናስታውሳለን። ሞርተሮቹ ዙ 23 ግን ብዙ ጊዜ ሲያገኟቸው አውድመዋቸው ነው የሚሄዱት፣ ስለማይጠቀሙባቸው ማለት ነው። አንደኛ ልምድ ይጠይቃል፣ ስልጠና ይጠይቃል። ሁለተኛ ነገር ደግሞ ሎጂስቲክስ ያስፈልጋል። መድፍ ዝም ብለህ አይደለም፣ በትከሻ ተሸክመህ የምትሄደው አይደለም፣ በመኪና የሚጎተት ነገር ነው። ያ ደግሞ ለአየር ጥቃትም ለሄሊኮፕተር ጥቃትም ስለሚያጋልጥ አሁን ባለው የትግል ሁኔታ የፋኖ ትግል እዛ ላይ አልደረሰም። ግን ሙያውን ግን ይዞ መገኘት ያስፈልጋል። ሙያውን ይዞ ለመገኘት የምትማረው በዚህ አሁን ከምትማርካቸው ወታደሮችና ሙያተኞች ነው። እና የምትማርካቸው ወታደሮች የተለያየ ሙያ ይኖራቸዋል። በተለይ በዚህ በከባድ እና መለስተኛ በሆኑ ከድሽቃና ከ normal ከሆኑ መትረየሶች፣ ከፈንጂ አጠቃቀምና ከመሳሰሉት ለየት ያለ ችሎታ ያላቸውን በተለየ ቦታ ሰጥቶ ከነሱ ደግሞ ትምህርት ወስዶ እነሱንም ደግሞ አሳምኖ አብሮ ለመታገል መሞከር ያስፈልጋል። ይሄን ሲደረግ በፋኖዎች በኩል ጥንቃቄ መደረግ አለበት። ይሄን እንዲሆን እንደሚችል ስለሚገምቱ አሁን የጠላት ኃይል የሰራዊቱ እያሰረገ አሁን ሊያስገባ ይችላል። አብይ አንድ የተናገረው ነገር አለ። የተሞከረ ነገር መልሳችሁ ባትሞክሩ ጥሩ ነው፣ ስለሚታወቅ ልታሸንፉ አትችሉም። ይሄ የሚታወቅ ነገር ነው። ወያኔ ተጠቅሞበታል። ስለዚህ አስርገው ሰዎች ሊያስገቡ ይችላሉ። አስርገው ሰዎችን በማስገባት መስለው እጃቸውን የሰጡ መስለው፣ እንዲያውም አሁን የተሰሙ አንዳንድ መረጃዎች አሉ። ሆን ብለው ያዘጋጇቸው፣ ለምርኮ ያዘጋጇቸው ለስለላና በተለይም ደግሞ የፋኖ መሪዎችን ለማጥፋት እና ለመግደል assassinate ለማድረግ ልዩ ስልጠና ሰጥተው በምርኮ ስም ሊያስገቡ የሚፈልጓቸው የሰራዊቷ ኃይሎች እንዳሉ መረጃዎች አሉ። ይሄንን በጣም ጥንቃቄ ማድረግ ያስፈልጋል። በጣም ጥንቃቄ ማድረግ፣ አንደኛ ፍተሻው ዝም ብሎ አይደለም፣ ኪሱን ብቻ አይደለም መፈተሽ ያለበት፣ አካሉን ሙሉ መፈተሽ አለበት። አንድ ሰው እጁን በሚሰጥበት ጊዜ ሁሉ ነገር፣ ምክንያቱም በጣም በአሁኑ ጊዜ ቴክኖሎጂ micro የሆነች ትንሽ ነገር የስለላ ነገር ብዙ ነገር data የሚሰበሰብበት እና የእነሱንም ቦታ የሚያሳይ፣ ከዛ በኋላ ደግሞ እነሱንም ለጥቃት የሚዳርግ ሁኔታ ስለሚፈጠር፣ ከዚህ በፊትም ደግሞ አንዳንድ እንቁ የሆኑ ታጋዮቻችንን በዚህ መንገድ ያጣንበት ሁኔታ ስላለ አሁንም አልፎ አልፎ የሚደረግ በመሪዎች ላይ የሚደረግ ጥቃት ከኋላም ከውስጥም ስላለ ውስጣቸውን ማጥራት አለባቸው። ለምርኮ ደግሞ የሚመጡትን ሰዎች በጣም በጣም ጥንቃቄ ማድረግ አለባቸው። የመጣው ሁሉ ማመን፣ የመጣው ሁሉ አንድ አካባቢ ማድረግ፣ በተለይ ደግሞ መሪዎች ጋር ማገናኘት አያስፈልግም። መሪዎች፣ አመራሮች፣ የፖለቲካ አመራሮች፣ ወታደራዊ አመራሮችም ጭምር ለሚዲያም ቢርቁ ጥሩ ነው። ለሚዲያ መራቅ ብቻ ሳይሆን physically ም በአካልም ደግሞ ከምንም ከምርኮ ጋርም ከምን ጋርም መገናኘት የለባቸውም። ቦታቸውንም ማሳየት የለባቸውም። የሚንቀሳቀሱበትን፣ የሚውሉበትን፣ የሚያድሩበትን፣ ግዳጅ የሚሰጡበትን፣ የያዙትን የ communication መሳሪያ እና ሌላውን መረጃ ለሌላ ሰው መታየት የለበትም። እና አሁን አሁን አንዳንድ የፋኖ አመራሮች ራሳቸውን በሚገባው መንገድ እየጠበቁ አይመስለኝም። እኔ ደጋግመን ደጋግመን ተናግረናል። ባያረጉት፣ ቃል አቀባይ ከመረጡ ሁሉን ነገር ለሱ ቢተውትና በተለይ ወታደራዊ መሪዎች፣ የፖለቲካ መሪዎች ጭምር ራሳቸውን ነው expose ባያረጉ፣ ባያጋልጡ አሁንም ደግሜ እመክራለሁ። ግን ምርኮን በሚመለከት ምርኮኛን ቢያንስ ቢያንስ ጥንቃቄ በተሞላበት መንገድ ሙያ ያላቸውን ሰዎች መጠቀም፣ ከዛ ደግሞ የፖለቲካ ትምህርት በመስጠት ማደራጀትና አደራጅተው ተፈጥረው፣ ወያኔ እኮ ወደ ሲመጣ ወደ አዲስ አበባ የመኮንኖች ድርጅት ብለው መኮንኖችን፣ ኦሮሞም አለበት፣ አማራም አለበት፣ ሁሉም አለበት። ግን የተማረኩ ወታደሮችን ድርጅት ፈጥረውላቸው አንድ ኃይል ፈጥረው ነበር። ኢህአዴግ ሲገባ ኢህዴን ነው ምን ነበረ፣ ከዛ ወያኔ አለ፣ የኦሮሞ ድርጅት አለ፣ እንደገና ደግሞ የመኮንኖች ድርጅት የሚባል ነገር ነበር። አለምሸት ነበረ መሪው ሲገቡ። መጀመሪያ ጀነራል የሆነ ሰው አለ፣ አሁን አሳምነው በዳኔ የሚባል፣ እሱ ነበረ የመጀመሪያ። ከዛ በኋላ አለምሸት ከተማረከ በኋላ እሱንም outshine አድርጎ አለምሸት የዛ secretary ነበረ። ከዛ በኋላ እዚህ አዲስ አበባ ሲገቡ በየብሔራቸው በተኗቸው። ኦሮሞውን ዘር ማን ምንድን ነው እያሉ ኦሮሞውን እና አለምሸት ኦሮሞ ነኝ አላቸው፣ ወደ የወለጋ አስተዳዳሪ ያደረጉት። ሌሎቹን አማራ ነኝ የሚሉትን ደግሞ ወደ ብአዴን ከተቷቸው፣ እንዲህ እንዲህ እያደረጉ በታተኗቸው እንጂ ተደራጅተው ነበር እየተዋጉ ከጎናቸው የመጡት፣ እነሱን እያገዙ እኛን እየወጉ ማለት ነው። ስለዚህ ያንን ማድረግ ይቻላል። ይሄን ለማድረግ እንግዲህ ለዚህ dedicated የሆኑ፣ ለዚህ ብቻ ስራቸው የሆኑ አደራጆች ያስፈልጋሉ። አሰልጣኝ ሰዎችን አእምሯቸውን በደንብ ቀርጸው ለዚህ የሚያዘጋጁ ሰዎች መኖር አለባቸው። ለዚህ ደግሞ ሎጂስቲክስ ይፈልጋል፣ ገንዘብ ይፈልጋል፣ ነፃ መሬት ይፈልጋል። እና ይሄን ለማድረግ እንግዲህ የፋኖ ኃይሎች ይሄን ለማድረግ አቅም እንዲኖራቸው ደግሞ እኛ ደግሞ ከውጊያው ውጭ የሆኑ ሰዎች የቻልነውን ያህል የሎጂስቲክስ ድጋፍ ማድረግ አለብን። ይሄን ማድረግ ከተቻለ ውጤት ይኖረዋል። እና እንዲያውም አሁን ፋኖ ብቻውን እንደ አማራ ድርጅት፣ እንደ አማራ ታጋይ ተሆኖ ከሚቆጠር ሌሎች ብሔር ብሔረሰቦች እጃቸውን የሚሰጡ ወታደር የነበሩ፣ ነገር ግን ይሄን የዚህን ስርዓት አስከፊነት በደንብ በማስገንዘብና በማሳመን እንዲዘጋጁ በማድረግ ምናልባትም ህብረ ብሔራዊ የሆነ ወደሆነ አደረጃጀት የሚሄድበት ወይም ደግሞ አጋር ሆኖ ለምሳሌ ተሻግረህ አንተ ወደ አዲስ አበባ ጉዞ በምታደርግበት ጊዜ አማራን ክልልን በሙሉ ነፃ አውጥተህ የኦሮሞ ኃይሎች ያስፈልጉሃል። ኦሮሞ ስትገባ ሀሁ ነው፣ የፖለቲካ ሀሁ ነው ብለህ አትገባም። ወደ አፋር ስትገባ አፋር ልጆች ያስፈልጉሃል። ወደ ደቡብ ስትገባ ደቡብ ልጆች ያስፈልጉሃል። እና ያ ሲሆን ነው የሚሰምረው። አንዳንድ ቦታ እኮ የቋንቋም ችግር አለ እና አንዳንዱ ደግሞ በተለያየ ምክንያት misunderstood ልትደረግም ትችላለህ፣ እንደ ወራሪም ልትታይ ትችላለህ። ስለዚህ የአካባቢው ሰዎች ያስፈልጉሃል፣ በዓላማው ያመኑ እና አጋር ሆነው ህዝባቸውንም ሀገራቸውንም ነፃ አውጥተው መጨረሻ ላይ ሊመሰረት በሚችለው ሁሉን አቀፍ የሆነ ሁሉንም አሳታፊ የሆነ መንግስት ላይ ተሳትፎ ሊኖራቸው የሚችል አደረጃጀቶች መፈጠር አለባቸው። እና ለዛ እርሾ ሊሆኑ ይችላሉ፣ ግን በጣም ብዙ resource የሚፈልግ ነገር ነው። ብዙ ዝግጅት የሚፈልግ ነገር ነው። እነሱንም እንዳልከው ሰብስቦ ራሱ መቀለቡም እኮ ቀላል ነገር አይደለም። ዛሬ ፋኖ ራሱን እንኳን ለመቀለብ በህዝቡ ጫና፣ በህዝቡ ትከሻ ነው ያለው። ስለዚህ ሌላ ጫና ነው የሚፈጥረው። 90,000 ሰው ዛሬ ለብ ለብ የሰለጠነ አምጥተው ሲያራግፉብህ ከዛ ውስጥ አብዛኛው ሰው እርግጠኛ ነኝ ይማረካል። ያን መቀለቡም ከባድ ነው የሚሆነው እና እንደዛ እንዳይሆን በተቻለ መጠን resource የሚገኝበትን መንገድ ደግሞ በ resource ኡ በኩል ደግሞ እኛ መበርታት አለብን። አንዱ ነን እግዚአብሔር ቢያድለን ማለት ነው። አሁን ባለው ሁኔታ ተከፋፍለን የምንችለው ነገር አይደለም። ተጠያቂነት በሌለበት ሁኔታም የሚደረግ ነገር ብዙዎችን ጥያቄ ውስጥ እየከተተ ስለሆነ የሚታረመውን አርመን መልካም መልካሙን ደግሞ አጎልብተን አንድ ሆነን ውጭም ያለው እነሱም ደግሞ ሀገር ውስጥም ያሉት በዚህ መንገድ ካደረጉት ትግሉ የሰመረ ይሆናል ለማለት ነው። አመሰግናለሁ።
ከልብ አመሰግናለሁ ሻለቃ አጥናፉ በቀለ። እንግዲህ እንደ ወትሮ በጣም ጠቃሚ መረጃን የሰጠህን፣ ጥሩ ውይይት ነው ያደረግነው። ከልብ ነው የማመሰግነው። ባለፈውም ያደረግነው ውይይት ተከትሎ አንዳንዶች እንደው ምስጋናም እንድናቀርብ፣ ቀደም ሲል በተለይ የነበረውን ሰራዊት ደግሞ እንዲሁ ዝም ብሎ ማጥላላቶች ነገር ከነበረው ተጨባጭ ሁኔታ የተለዩ መረጃዎችን ሁሉ የበለጠ ያጠራ ስለነበር እግረ መንገዴን ከልብ አመሰግናለሁ። ላመሰገኑም ሰዎች የተላኩትን እግረ መንገድ ማድረሴ ነው። ጥሩ ውይይት ነው ያደረግነው። ወደፊትም በሌሎቹ ጉዳዮች ላይ በተለይ ዲያስፖራ አካባቢ የፋኖ ወኪል ነን በሚባለው እንቅስቃሴ ውስጥ እየተነሱ ያሉ ጥያቄዎችን በተመለከተ ያው ከሌሎች ሰዎች ጋር ውይይት ማድረግ እንቀጥላለን። ፋኖች ውስጥም መነሳት ያለባቸው መታረም ያለባቸውን ጉዳዮችም በቀጣዩ ውይይታችን የበለጠ እናነሳለን። ያው በየጊዜው እና አብይ ዋናው አጀንዳ እየሰጡን የነሱን ጥቃት ደግሞ እግረ መንገዱን ማንሳቱ ተገቢ ስለሆነ ነው። ለሰጠህን ማብራሪያ እድል ከልብ ነው ማመሰግነው። መልካም ጊዜ ሻለቃ አጥናፉ።
አመሰግናለሁ አቶ ሀብታሙ፣ አንተም ለሰጠኝ እድል በጣም አመሰግናለሁ። እንግዲህ ምንችለውን ሀሳብ ነው እናዋጣው፣ ምንችለውን ነገር ከማድረግ ወደኋላ አንልም። ይሄ እንግዲህ እዛ ሀገር ቤት ከሚሞቱት እና በደማቸው እና በአጥንታቸው ከሚከፍሉት መስዋዕትነት ጋር ሲወዳደር በጣም ትንሹ ነገር ነው። ይሄ ንግግር አስፈላጊ ነው። ካልተነጋገርን ወደ አንድ ልንመጣ አንችልም። ስህተቶችንም ልናርማቸው አንችልም። አንዳንድ የምንጠቋቁማቸው ነገሮች እንደው በቀጥታም እንኳን ሳንገባ ለትግሉ ይጠቅማል ብለን ስለምናስብ ነው። እና ያ ደግሞ ብዙ የጠቀመ ይመስለኛል። ከዚህ በፊትም ብዙ ስህተቶች ነበሩ በፋኖ አደረጃጀትም ስልትም አንድ አልፎ አልፎ ሚዲያ ላይ እየተወጡ በሚነገሩ ነገሮች ያ የሚያስከትለው በትግሉ ላይ የሚያስከትለውን ጥርጣሬ እና አደጋ ጭምር በማሳየት ብዙዎቹ ወንድሞቻችን እውነቱን ለመናገር በጣም ዛሬ በጣም ብዙ ነገር ታርመዋል። እኛን ብቻ በመስማት ሳይሆን በራሳቸውም አመራር በራሳቸውም የተለያዩ ምሁራንም ጭምር ትግሉ ውስጥ እዛው መሬት ላይ እየገቡ እየታገሉ ስለሆነ ከዚህ በፊት የነበረው ምክር ብዙም አያስፈልጋቸውም። በጣም ጥሩ ሁኔታ ላይ ናቸው። ግን መፍጠን አለብን። በተለይ በአንድነቱ ላይ ልዩነታችንን ማስወገድ አለብን። ያ ካልሆነ ትግሉን እንኳን ባይገለው ግን መስዋዕትነቱን ያከብደዋል፣ ያረዝመዋል እና ስርዓቱን ትንሽ እድሜ ካላሳጠር ነው በስተቀር በህዝባችን ላይ የሚመጣው አደጋ ከባድ ነው እና ያ ስለሚታየኝ ነው። እና ለሀሳቤን እንድገልጽ ስለምታደርገኝ በጣም አመሰግናለሁ። እንችለውን እንቀጥላለን።
ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ጊዜ።
አሜን አሜን። ደህና ዋል።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።